ጌታ እንደባረከው እንዲታወቅ ግን ጌታ እጅ ላይ መግባት አለበት። ሃሌሉያ! ይህንን ነው የሚፈልገው ጌታ። ይህንን miracle ሲያደርግ አስማት እንዳልሆነ እንድታቅ በ fellowship ነው ጌታ የሚቀይረው። So ስለዚህ ምን ይላል? Okay ከብዶሃል፣ ስጠኝ ይላል። አልሰጥም ስትለው ስሙኝ፣ አንተ ትኖራለህ፣ ግን ልክ ተራ ሰው አይነት ማንነት ኖርህ ነው የምትሞተው። ማለት ለራስህም ለምንም የማትጠቅም ሰው ማለት። ኢየሱስ እንዲህ አለ፣ ብላቴናውን ለማብላት ፈልጎ ከብላቴናው የቀማው ያህል ነው የሚሰማው። የቀማው ያህል አስበዋል። በዛ ትውልድ መካከል ኢየሱስ ሄዶ ብላቴናውን አምጣ ሲል እጭ ትምህርቱ ፈረሰ ነው የሚሉት። ምን አይነት አምላክ ነው? ምን አይነት መምህር ነው? ኢየሱስ ግን የሚያደርገውን ያውቃል። ሲቀማ ሲወስድ የሚያደርገውን ያውቃል። እኔ ጌታን በትክክል ያወቅኩት ልጄ ከሄደ በኋላ ነው ወደ ጌታ።
አጋንንት እኮ እየወጣ ነው አለ። የስንት ታሪክ አይደለ እንደ የምንሰራው በዚህ ቦታ ላይ Body of Christ ያልወጣ የአጋንንት አይነት አለ፣ ያልተሰበከ ስብከት አለ። እንደ ቀልድ 500 አሁን እንደ ቀልድ ገብተህ በቃ ዝም ገባ ብለን እንውጣ መዝሙር ብለህ 500 ሰው ቁጭ ብሎ ይሰማል። 1600 ምናምን ይሰማል። አገር ትተው ሮጡ መጡ ይላል። ተከተሏቸው እነሱ ጋር። ኢየሱስ ግን አየና ምን እንዳለ ታውቃለህ? አቤት ሰው ሰበሰባችሁልኝ አላለም። አቤት ሕዝብ አመጣችሁልኝ አላለም። ኢየሱስም ወጥቶ ብዙ ሕዝብ አየና እሰይ ተከታይ አምጡልኝ አላለም። እረኛ እንደሌላቸው አውቆ ድንቅና ታምራት ነው እንጂ የሚፈልጉት ትምህርት የላቸውም አለ። አየና እንደሌላቸው እረኛ እንደሌላቸው በጎች ስለነበሩ አዘነላቸው፣ አስተማራቸው። ኢየሱስ ሲያዝን ያስተምራል። ኢየሱስ በጣም ካዘነልህ ትምህርት ነው የሚሰጥህ። አዘነላቸው ሰው።
እግዚአብሔር ቸር ነው። አስተማረኝ፣ ትልቅ ቦታ ደረሰኝ፣ ከትላልቅ ሰዎች ጋር አቆመኝ። አይገባኝም። I know journalist ነኝ። አሁን ከትላልቅ ሰዎች ጋር ነው የምውለው። ለእኔ ግን አይገባኝም። እግዚአብሔር የማይገባኝን የሰጠኝ ልጅ ነኝ። ቅዱሳን እውነቴን ነው የምነግራችሁ። ይሄ ለእኔ ይገባኛል ብዬ እስከምል አልዬ ታስታውስ እንደሆነ ስጸልይልኝ መኖሪያሽ የዘላለም አምላክ እግዚአብሔር ነው ይሹሩን ሆይ በጣም ነው የዛለት ሌሊት ነውና ገብቼ ነፍሴ እንዴት ሀሴት እንዳደረገች ማንንም እግዚአብሔር ከኔ አስወጥቶ ቤተሰቤን አስወጥቶ everything እግዚአብሔርና እግዚአብሔር ብቻ በህይወቴ ላይ ያለው። እውነቱን ልንገራችሁ፣ ጥሩ ቤተሰቦች አሉኝ። ቤተሰቦቼ በእኔ ምንም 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 ቅንጣት አሻራ የላቸውም። እኔ ላይ ቢፈለግ ያለው የክርስቶስ አሻራ ነው። ንግግሬ ክርስቶስ ነው። ህይወቴ ክርስቶስ ነው። እኔ ይህንን ላወራ ብዙ ጊዜ እድል ፈልግ ነበረ። እንደኔ ጠጪ፣ እንደኔ አጫሽ፣ እንደኔ ቃሚ፣ ኧረ በኢየሱስ ስም እኔ ለራሴ እኔ ነኝ እንዴ እላለሁ። እግዚአብሔር ሆይ እኔ ነኝ።
ስሙኝ አልኳቸው። እኔ ክርስቲያን መሆን ባልችል እስላም አልሆንም አልኳቸው። ፈንዱ በቃ የመጨረሻ አቋሚ ክርስቲያን መሆን ቢያቅተኝ እስላም አልሆንም። ጤንነቱ ግን ክርስቲያን መሆን የሚቻለው በጸጋ ስለሆነ ደግሞ ክርስቶስን እመስለዋል። ስለዚህ I'm not losing ማለት የሃይማኖት ጉዳይ አይደለም። ስለዚህ አንድ በጣም ልባችን የሚያቃጥለን ነገር እኛ የኢየሱስ ሞት ዋጋ የሚሰጠው የሙሽሪቷ መዘጋጀት ከሆነ አንከፋፍላትም church። ሃሌሉያ። ልክ ሳይኔ ዴቪዬ ወንድሜ ነው፣ ብሩኬ ወንድም፣ ማሚ ወንድሜ፣ ፀሐዬ ወንድሜ ና፣ ናዬ ወንድሜ ና። በምን እንለያያለን? በ class it's okay። ግን class ለቆ የመጣላ አመልኮ ያለ መዋረድ እኮ አንችልም። በጣም ለቆ መጥቶ የለ እሟ እኮ ነው ጌታ፣ እሟ እኮ ነው ይዞ sweet እኮ ጌታ እኮ ለቆ መጥቶ ዙፋን ለቆ ስለ የማንወርድበት ዓለም የለም። እድሜ ቢሆን መውረድ እንችላለን። ዘር ቢሆን መውረድ እንችላለን። ቋንቋ ቢሆን መውረድ እንችላለን። እማንወርደው የለም። በቃ እሱ የመጨረሻ ልክ ባልሆነበት ማለት ከስላሴ መካከል ወርዶ መጥቶ ሰው ከሆነ፣ ሃሌሉያ፣ ሰው ከሆነ እኛ class ብለን የምንሰቅለው ሌላ ምንም የሆነ ነገር የለንም ማለት ነው። ተመችቶን ማገልገል እንፈልጋለን። ለጌታ መኖርንም ተመችቶን ማገልገል እና ይህም ዛሬ መዝሙር ሳስቡ የዋልኩት ምንድን ነው፣ መልሰን ካልሰጠን ጌታ ካልተጠቀመበት ከራሳችን አያልፍም ህይወት። ለጌታ ከሰጠነው ግን ጌታ ቆርሶት ምድርን ማብላት ይችላል። ትዝ ይልሃል ኢየሱስ ህዝቡ ተሰብስቦ ሳለ በሚገርም ሁኔታ ህዝቡን ለማብላት የተጠቀመው የብላቴናውን አምስት ቂጣና ሶስት ዓሣ ነው እና እዛው ካለ እሱ በልቶት ነው የሚኖረው ልጁ ማለት ነው። ማለት የረሃቡን ዘመን ያመልጠዋል አደለ? ብላቴናው ይዞታል። ስለዚህ ቀኑን ሙሉ ውለው እዛ ቦታ ላይ ሆቴል ስለሌለ የሚበላ ቦታ ስላይደለ እጃቸው ላይ ያለውን ነገር ብላቴናው በልቶት ይኖራል። ያለው ምግቡ ብላቴና እጅ ነው። Okay, so ጌታ ግን እዛው ብላቴናው እጅ ላይ እያለ አይደለም እንትን ያባዛው፣ እሱ እጅ ላይ አምጥቶት ነው። አሁን የእኛ ችግር ምንድን ነው? አናምነውም ጌታን ስጡኝ ሲል ሁልጊዜ የጌታን ፍቃድ በመጠየቅ ውስጥ ሁሌ የምናስበው ጌታን እንደ መጥፎ አካል ነው። ጌታን ከጠየቅኩ ተይ ይለኛል ወይም ተው ይለኛል የሚል ፍራቻ ነው ያለብን። ምክንያቱም ፍጹም ፍቅር ስለሌለን ለጌታ ላይ ስለማንወደው፣ እውነት ደፍሬ ነው የምናገረው፣ እኔንም ጭምር እያልኩ ነው፣ ስለማንወደው ጌታ። ምክንያቱም ፍቅር፣ ፍጹም ፍቅር ፍርሃትን ስለሚያስወግድ። አሁን ሰሞኑን ያወራናቸው ነገሮች አሉ አደለ? የመጀመሪያ ነገር ጌታ ያለው ልጁ ላይ እያለ ይባዛ አላለም ጌታ። አስበዋል። ራብ ላይ ያለ ቀኑን ሙሉ ያልበላ ልጅ አምጣ ተብሎ ሲጠየቅ መንፈሳዊ ዓለም እጅ ላይ ሆኖ አይባርከውም። መጀመሪያ ነቅሎ ነው ከአንተ ወስዶ ነው የሚባርከው። ገብቷችኋል ምለው ነገር? በፍጹም ጌታ ብሩክ ይገርማል። ጌታ ካልነጠቀህ አይባርክህም። በፍጹም አይባርክህም። ለመሰለ ጌታ ማሽን አይደለም፣ እንድታቀው ይፈልጋል። ማሽን ከሆነ የጆቶኒ ማሽን ወይም ደግሞ public ስልክ ከሆነ ATM ትከትበትና ታወጣለህ። ከእሱ ጋር ህብረት አያስፈልግም። ምንም አይነት fellowship provide ብቻ ነው የሚያደርግ፣ የምትፈልገውን ነገር ነው የሚሰጥ። ጌታ ግን አባት ነው። You know what I'm saying? አባት ነው። So ሊወስድብህ ሲል እንነጋገር ይላል። Let me have it because እንድታቀኝ ስለምፈልግ። ዝም ብሎ ጌታ ካበላን ፈጣሪ ብቻ ነው ልናቀው አንችል። ከነጠቀን ግን አባትነቱን እናየዋለን። ገብቷችኋል ምለው? ምክንያቱም በመውሰድ ውስጥ ወስዶታል። ማ እጅን ያለው ጌታ እጅን ያለው ብለህ እንድታምን ጌታ መጀመሪያ ይፈልጋል። Wow ሰጥቼዋለሁ ለጌታ፣ ጌታ እጅ ላይ ነው ያለው። ብላቴናው ይዞት እያለ ጠየቀው። ካይሰጠው ካልሰጠው ያለበለዚያ ምን እጁ ላይ እያለ ከተባረከ ስሙኝ፣ ወይኔ ድንገት ነው የሆነ what happened ነው የሚለው። እንዴት ሊባረክ ቻለ ምናምን እግዚአብሔር ምናምን አያውቅም። የጌታን ሌላ መልኩን ያየሁት ይሰጣል፣ ይወስዳል፣ ይገላል፣ ያድናል የሚለውም ቤቴ ውስጥ ነው ያወቅኩት። Theologically አይደለም። መቁረሱ ግን ያስፈራል። አስባችሁታል? እያወራው ያለሁት ስለ life ነው፣ ስለ ዳቦ አይደለም። መሆኑ ቆረሰው። My God, so painful አይደል? አስባችሁታል? ጌታ እጅ ላይ ለምድር በረከት እንድትሆኑ ሲፈልግ እንደዚሁ አይጠቀምብኝም ሲላችሁ እንዲሁ አይጠቀምባችሁም እግዚአብሔር።
በቤተሰቦቻችሁ በምድር መካከል ለማኖር እግዚአብሔር መጀመሪያ እጁ ላይ አስገብቶ ሲቆርሳችሁ እንዴት እንደሚያም፣ ከዛ ባረከው ይላል። ከቆረሰው በኋላ እናን የሰጣቸው። እግዚአብሔር በአስማት አይሰራም፣ በ fellowship እንጂ። ብሩክዬ አንድ ነገር ልንገርህ፣ ስናገለግለው አሁን ሳሙኤልን እንካ እንካ ጌታ ሆይ ተጠቀምብኝ ብለን ስንለው ማለት ነው፣ እኔ አይደለሁም አንተ ተደሰት ስንለው፣ ስሙኝ በደንብ አድርጋችሁ፣ ጌታ ሆይ አንተ በእኔ ደስተኛ ሁን ስንል የእኛን ምቾት እኮ እየወሰደብን ነው። ጌታ የእኛን ምቾት ይወስደዋል። የእኛን ድሎት ወስዶ የእሱ ድሎት የእኛ ድሎት እንዲሆን፣ የእሱ ደስታ የእኛ ደስታ እንዲሆን እግዚአብሔር ያደርገዋል። ሃሌሉያ። የሚገርመው ጌታ nature ኡን እኛ ውስጥ ሰርጾ ለማስገባት የሚጠቀምበት መንገድ ከእኛ ወስዶ ነው። መጀመሪያ He will take it። ክብር ሁሉ ለኢየሱስ ይሁን። ይኸውላችሁ አንዳንዶች ባርኬን ስትሉ እግዚአብሔር እንዲህ ይላችኋል፣ አምጡት ይላችኋል። ጌታው ይህንን ነገር እንዲህ አምጣው ስጠኝ። መጀመሪያ እጄ ላይ እያለ አይደለም የሚባረከው፣ እጁ ላይ ሲገባ ብቻ ነው። ሃሌሉያ ሃሌሉያ። አሁን እሱ ነው ፍራቻችን ብሩክዬ። በረከት እኮ አይደለም የእግዚአብሔር እጥረት፣ እጁ የተባረከ ነው። ሃሌሉያ። የተባረከ አምላክ፣ ክፋት የሌለበት የብርሃናት አምላክ ነው ልዑል እግዚአብሔር። ሃሌሉያ። ችግሩ ምን መሰላችሁ? እግዚአብሔር እንዲህ ይላችኋል፣ ስጡኝ ልባርከው፣ ስጡኝ። ኢየሱስ ኢየሱስ ልባርክሽ። በእውነት ነይ ግቢ። በጣም ነው የምወድሽ። ኢየሱስ ሃሌሉያ። Yes, we will go home, bro. Absolutely, man. We will go home. ሃሌሉያ። ሀገራችን በሰማይ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ብሩክ የምትለውን ነገር ካለ ልስማ፣ ቀጥል።
አልዬ
ወይ።
ጨርሼ አንብቤ ጽፌ ምን ብዬ በጣም ብዙ ልተኛ ብዬ ኬት መጣ ደግሞ ወንድሜ ብዬ እሱ ይሄን ነበር ሳነብ የነበረው። እና ይህ መልእክት ለአንድ ሰው ለአንድ ሰው ስትል እንዲህ ለእኔ ነው እንዲ ያልኩኝ። እኔ ደግሞ ሳነበው የነበረው ይኸውልህ ማርቆስ ላይ ማርቆስ 6 ከ30 ጀምሮ እስከ እንትን ያለው the same story ነው። እና ጽፌ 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 ጨርሼ ዘግቼ እዚህ ላይ ጽፌ ዘግቼ በቃ ልሄድ ስል ነው እኮ ይሄ እንዳለ የተናገርከውና አልገባኝም። ደንግጬ ነው እኮ ዝም ብዬ አዳመጥኩ። ሁለት ነው ሶስት ገልጽ ነው የጻፍኩ ስለዚህ ጉዳይ። ስልጣን ሰጣቸው። አጋንንት ሄዳቸው አውጡ አላቸው። ሄደው አወጡ። ከዛ መጡና ነገሩት። ይኸውልህ አጋንንት አወጣን አሉት። ከዛ ምንም አላላቸው፣ ጎበዝ ምናምን አላላቸው። ሂዱ ወደ ምድረ በዳ ሂዱ አላቸው። ወደ ምድረ በዳ ሂዱ ካላቸው በኋላ ህዝቡ ተከተላቸው ይላል። እነሱን አይቶ ተከተላቸው ነው የሚለው። ወደ ኢየሱስ አይደለም የሚያመጡት። አጋንንቱ ወጣ፣ ኢየሱስ እና ኢየሱስ ከዛ በኋላ ምን አለ? ህዝቡን አየና እረኛ እንደሌላቸው አውቆ አዘነላቸው፣ አስተማራቸው ነው የሚለው። ታምራቱ እያለ አዘነላቸው፣ አስተማራቸው አለ። በታምራቱ ላይ አላቆምም። ምክንያቱም ሊነግራቸው የፈለገው ስለ ኢየሱስ ነው። ከዛ ወረድ ብሎ ያለው ነገር አሁን ያወራው ታሪክ ነው። ከተማ ሁሉ ተከተላቸው አለ። ኢየሱስም አዘነላቸው፣ አስተማራቸው። በዚያን ጊዜ ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው አለ። እነዚህ ሰዎች እኮ አገልግሏል አልዬ፣ አጋንንት አውጥተዋል። ነገር ግን ቦታው ምድረ በዳ ነው፣ መሽቷል፣ የሚበሉት የላቸውም።
አሰናብታቸው። አገልግለዋል እኮ እነዚህ ሰዎች ኢየሱስን ሳያውቁት በስልጣን አጋንንትንና ዘይት እጅ በመጫን ፈውስ አድርገው ህዝቡን ማርከውታል። ወደ ራሳቸው ነው ያመጡት። ግን ኢየሱስን አላወቁትም። ምድረ በዳ ነው አላቸው። ከዛ በኋላ እንደዚህ አላቸው፣ ምን አላችሁ አላቸው። 200 ብር ነው ያለን አሉት። አምጡት እሱን አላለም። ብሩን አላባዛውም ኢየሱስ ለሰዎቹ አልሰጣቸውም። ምክንያቱም ገንዘቡን ሲይዘው ከሄዱ ለራሳቸው ነው የሚኖሩት። አሁን ያልከውን ግንኙነት የለውም ከህዝቡ ጋር ገባ። እሱ ላይ depend እንዲያደርጉ ነው ኢየሱስ የፈለገው። ማንነቱን እንዲያውቁት ነው የፈለገው። ገባ። እሱ አይደለም የድንቅና የታምራት የጨለማው የምድረ በዳው የባዶነት የሁሉ ጌታ እንደሆነ እንዲያውቁት ነው የፈለገው። ህዝቡም አላወቀውም፣ ደቀ መዛሙርቱም አላወቀውም፣ ሁለቱም አላወቁትም። አልዬ ጠራቸው። ያንን ምን አላቸው? እጃችሁ ላይ ምን አለ አለ። ከዛ በኋላ ነው ካመጡለት በኋላ አባዛላችሁ ይላል። መጨረሻ ላይ ደስ ያለኝ ነገር ምንድን ነው? ካባዛ በኋላ አሁንም አልገባቸውም። ቁጥር 45 ላይ ህዝቡን ያሰናብቱ ጀመር ይላል። ድንቅ ታምራት ያደረገው ኢየሱስ፣ ህዝቡ ተከተላቸው፣ አልገባቸውም። ከዛ በኋላ ኢየሱስ ቆርሶ ሰጣቸው፣ እነሱ ደግሞ ለህዝቡ ሰጡት ነው የሚለው አልዬ አደለ? ኢየሱስ ቆርሶ ሰጣቸው፣ እነሱ ደግሞ ለህዝቡ ሰጡት። አሁንም አላሳፈራቸውም። እንዲያውቁት ነው የፈለገው። ታምራቱ ተደርጎ አሁንም እነሱ ግን ምንድን ነው ያደረጉት? በታምራቱ ታ ቅድም ሰው እንደተከተላቸው እያወቁ አሁንም እነሱ ማሰናበት ጀመሩ ይላል። ኢየሱስ ተወላቸው። አሁንም እንዲሻገሩ ግድ አላቸው። ኢየሱስ ህዝቡን አሰናበተ ይላል። ህዝቡን ያሰናበተው ማን ነው? ኢየሱስ ነው። ድንቁን የሰራው ማን ነው? ኢየሱስ ነው። እንዲገናኙ የፈለጉት ከማን ጋር ነው? ከኢየሱስ ጋር ነው። ህዝቡን አሰናበ፣ እነሱን ግድ አላቸው፣ አልገባቸውማ። ከዛ በኋላ ወጀብ ተናወጠ ይላል። ከተናወጠ በኋላ ኢየሱስ ስላልገባቸው ማን እንደሆነ ስላልገባቸው በወጀብ ላይ መጣና ሲጨነቁ ሊያልፋቸው ፈለገ፣ ሊተዋቸው ፈለገ ይላል። ሲጨነቁ በሌሊትም በአራተኛው ክፍል በባህር ላይ እየሄደ ወደ እነሱ መጣ፣ ሊያልፋቸውም ይወድ ነበረ። ወረድ ብሎ ሲል በእንጀራው ላይ ያረገውን አላስተዋሉም ነበረ። ኢየሱስም አዘነ፣ ደንዝዞ ነበር ልባቸዋል። ለካስ አልዬ አጋንንት አውጥተ ምን አድርገን እኛ ግን ኢየሱስን ሳናቀው ልናገለግል እንችላለን። ኢየሱስ አሁን እንዳልከው በጨለማ ውስጥ ያለነው እሱ እንድናቀው ነው አደለ? ስጡ ያለው ለካስ እኛን ነው አልዬ። ስጡኝ ራሳችሁን። አገልግሎቱ የእናንተ አይደለም፣ ህይወቱ የእናንተ አይደለም። ታምራቱንም እኔ ነኝ፣ ማሰናብተውም እኔ ነኝ፣ ድንቅም ቢደረግ እኔ ነኝ። እናንተ ግን እኔን እወቁኝ። በኋላ ምን አለ መሰለ፣ እኔ ልክ እንትን ካለ በኋላ ወጀቡን ጸጥ ካለ በኋላ አይዟችሁ እኔ ነኝ አትፍሩ። That's the point። የፈለገው ነገር ይሄ ነው። ሳያውቁት ነበር ያገለገሉት። ሳያውቁት ስልጣን ይዘው ነው። ስልጣን ሰጣቸው ሄዱ ነው የሚለው። በስልጣን ልናገለግል እንችላለን አልዬ። እኔ የገባኝ ይሄ ነው። ኢየሱስን ሳናውቀው ስጡ ብለህ አንተ ስትመጣ፣ ያላችሁን ስጡ ብለህ ስትመጣ አልሰጠሁትም ራሴን። ቻሌንጁ እኔን እንድሰጠኝ ነው። ለካስ አሁን በምናልፍበት መንገድ አልዬ፣ አሁን የምናልፈውን መንገድ ታውቀዋለህ፣ አንተ ምን የምናውቀዋለን። ይሄ ነገር እኛ ራሳችን እንድንሰጠው ነው። አያገባንም። ያ ነገር አያገባንም። ይሄ ነገር አያገባንም። ጨለማው አያገባንም። እንድናቀር ነው የፈለገው። አገልግሎቱማ ይኸው እያየ ነው አይደለ እንዴ? በየሀገሩ እየሄድክ አልዬ እየተባለ ስሙ እየወጣ አይደለ እንዴ? አዎ አልዬ እኮ እየተባለ ስሙ እኮ እየወጣ ነው አይደለ እንዴ?
አገልግሎቱማ ህዝቡ ተከተለ እኮ። አገልግሎቱማ ቆርሶ ሰጠ። አንተ እያሰናበትክ እኮ ነው አይደለ እንዴ? No፣ እሱን አይደለም አልፈልግም አለ። አታሰናብት፣ አንተን ግድ አለ። ወዴት? ባዶ እዛ ወጀብ ውስጥ እዛ ጋ ነው አንተና እሱ እንድትገናኝ እዛ ጋ ነው እኔ እናንተን እዛ ጋ ነው ዴቪዬ ማግኘት የፈለገው። ምን ውስጥ ነው ያለ ነው አልዬ? ምን ውስጥ ነው ያለ ነው? እኛ ነን እኮ የምናውቀው። አገልግሎቱማ አጋንንት አውጡ ይላል እኮ። ስልጣንን ሰጣቸው፣ ሄዱ። በቃ ስሙ ተወራ ነው እኮ የሚለው አይደለ? ሄሮድስ እስኪሰማ ድረስ ወደ እርሱ ጠራ፣ ሁለት ሁለት አድርጎ ላካቸው። መናፍስት ላይ ስልጣን ሰጣቸው። ወረድ ይልና አጋንንትን አወጡ፣ ብዙ ደዌዎችን ዘይት እየቀቡ ፈወሷቸው፣ ስሙም ተገልጧልና። This is what ይህን እኮ እያደረግን ያለ ነው። ይህ እኮ እየተደረገ አጋንንቱም እየጮኸ ነው፣ መንግስትም እየሰማ ነው። ስንት ድንቅ እኮ እየተደረገ ነው እኮ አልዬ። ይሄም መጥተው ሲነግሩት ኢየሱስ ምን እንዳለ ታውቃለህ? ጎበዞች አይደለም ያለው። ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። እናንተ እራሳችሁ ብቻችሁን ወደ ምድረ በዳ ኑ ጥቂት እረፉ ብሎ ላካቸው ይላል። ጎበዝ እኮ እንዲሉት ነው እኮ። አቤት አገልግሎታችሁ ተባረኩ፣ እንትን አልወሰዳችሁ እንዲላቸው ነው የፈለጉት። ምንም አላላቸው። No, no, no፣ ገና ነው አላወቃችሁኝም። ልክ እንደሄደ አልዬ ለመብላት እንኳን ጊዜ ያልነው በታንኳም ብቻቸውን ወደ ምድረ በዳ ሄዱ። ሰዎችም ሲሄዱ አዩአቸው፣ ብዙዎችም አወቋቸው። የከተማ ሁሉ በእግር እየሮጡ ወዲያው ቀደሟቸው፣ እነሱ ጋር ሄዱ። ኢየሱስ ጋር አይደለም እኮ የመጡት አልዬ፣ አገር ነው እኮ የሰማው አልዬ። እኔ እኮ እንዴት እኔ እንደተማርኩኝ አላቅም። ምን አርገህ መተህ እዚህ ጋር እንዳመጣው አላቅም። ጨርሼ ደክሞኛል። ቤትዬም እዛው እየጸለይች ነው። እኔም ጠልቼ ልተኛ እኮ እየሄድኩ ነው የገባው። አንድ ሰው ነው የምፈልገው አልክ። ይታይሃል። እየጸለየ ነው አልዬ። በዚህ ላይ እንግዲህ ያን ሁሉ ድንቅ ታምራት አድርገው አጋንንት አውጥተው ህዝብ ሰብስበው ተከታይ አምጥተው ጉድ አስብለው እዛው ላይ ወረድ ብለህ በዚያን ጊዜ ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ ኢየሱስ ቀርበው ቦታው ምድረ በዳ ነው፣ መሽቷል፣ የሚበሉት የላቸውም፣ አሰናብታቸው። ኢየሱስን ሳታቀው ማንነቱን ሳታቀው ኃይሉን እየተጠቀምክ በህይወትህ ግን ባዶነትን የምታሳየው የቱ ጋር ነው? ጭልምልም ሲል አሰናብታቸው እባክህ አንችልም። ኢየሱስ እኮ የፈለገው ቅድም እንዳልከው የሚበሉትን ስጧቸው ሲል እንዴ አንተ አለህ አይደለ እንዴ እንዲሉት ነው እኮ የፈለገው። በህይወታችን እያለፍንበት ያለው ነገር ይሄ ነው። አንተ አለህ አይደለ እንዴ አሎራ ባሃቢትያል አንተ አለህ አይደለ እንዴ አልዬ የሚከብድ መንገድ ነው። አንተ አለህ አይደለ እንዴ? ይሄው ሰጠንህ ምን እምነታችንን፣ ይሄው ሰጠንህ ትዳራችንን፣ ይሄው ሰጠንህ ገንዘባችንን፣ ይሄው ሰጠንህ ህይወታችንን አሳየን። የሚያደርገውን ያውቃልና ነው እዛ ውስጥ ያስገባል። ሊያደርግ ያለውን አወቀ። ምክንያቱም እዚህ ጋር ብዙ ታወቀን። እዚህ ጋር በጸሎት ቤቱ ሄዷል፣ በአገልግሎቱ ሄዷል፣ በምኑ ሄዷል፣ በፓስተር ደረጃ፣ በአገልግሎት ደረጃ፣ በአገር ደረጃ ሁሉ ሰው ያውቃል። ነገር ግን ሌላ ሊሰራ ያለው ነገር አለ። ሊሰራ ያለው ነገር አለ። ምን? እሱና አንተን እሱና እኛን አንድ ሊያደርግ ከሱ ውጭ አማራጭ እንደሌለ አገልግሎት አይደለም። አሁን ያለን እኮ ሱሳ ነው እኮ ያለነው። ሱሳ ግንብ ነው። ጥፍጥፍ አድርጎ አሳምሮ የሚያወጣበት ቦታ ያ ነው እኮ ወጀቡ። ከዛ በኋላ ትቷቸው ሁሉ ሊሄድ ነበር አልዬ እንትኑ ወጀቡ ትቷቸው ሊሄድ ነበር። ይታይህ ተጨንቀው ካሉ እየጮሁ ነው እኮ የሚልህ። ንፋስ ከወደ ፊታቸው ነበርና እየቀዘፉም ሲጨነቁ አይቶ ከሌሊት በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበረ። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መስሏቸው ነበረ። ሂዱ ብሎ ስልጣን የሰጣቸው፣ ያ ሁሉን ሕዝብ ያበላውን፣ ያ ሁሉ ሕዝብ ሲከተል የነበረው ምትሃት ነው ያሉት። አባታቸውን ምትሃት ያሉትን ሳያውቁት፣ ኢየሱስ እንደሆነ ሳያውቁ ግን ያገለግሉት ነበር። በስልጣን ያገለግሉት ነበር። በቅባት ያገለግሉት ነበር። ከእሱ ጋር ግን follow መተዋወቅም የለም ነበር። ከዛ በኋላ ነው ደስ የሚለው። ባዩት ጊዜ ምትሃት መሰላቸውና ጮሁ፣ ሁሉ አይተውታልና ሁሉም ታወኩም። ወዲያው ተናገራቸውና አይዟችሁ እኔ ነኝ አትፍሩ። ምግብ ብቻ አይደለም ማባዛው፣ በስሜ አጋንንት ማውጣት ብቻ አይደለም፣ ወጀቡንና ሁሉንም ጸጥ ማድረግ የምችለው እኔ ነኝ። ስለዚህ ሐሳባችሁን ሁሉ ማ ላይ ጣሉት? እኔ ላይ ጣሉት። ምግብ ላይም እኔ ነኝ፣ አጋንንት ላይም እኔ ነኝ፣ ተፈጥሮ ላይም እኔ ነኝ፣ ገንዘብ ላይ እኔ ነኝ፣ ህይወት ላይ እኔ ነኝ፣ ትዳር ላይ እኔ ነኝ፣ ባለህበት አገር ላይ ያለው ችግር ላይ እኔ ነኝ። የቱም ላይ ትናንትና ስትደሰት አልነበር እንዴ አጋንንት ወጣ ብለህ? ታዲያ ያንን ያወጣኸው አንተ ነህ እንዴ? እንደሱማ ቢሆን ኖሮ ገንዘቡን ነበር የሚያባዛልህ። 200 ዲናር አላሉት አምጡት ብሎ አባዝቶ ለ5,000 አንድ 10 10 ሺህ ወረድ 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 ቢያደርግላቸው ሁሉ ራሳቸው ትተው ይሄዳሉ። ብሩን አይደለም ያባዛላቸው፣ ሰውን አይደለም መመገብ የፈለገው፣ 12ቱ እሱን እንዲያውቁት ነው የፈለገው። ምክንያቱም ያወቁት ላይ ነው መንፈስ ቅዱስ መምጣት የፈለገው፣ ታምራት ያደረጉት ላይ አይደለም። ስለዚህ የመጨረሻው ዝናብ ሊመጣ ስለሆነ ነው ያ የመንፈስ ቅዱስ ኃይል ሐዋርያት ላይ የጠበቅነው፣ ያ የሚያስፈራው በወረደ ጊዜ ጴጥሮስን እንደዚህ የቀየረው፣ በወረደ ጊዜ 5,000፣ ይሄኛውን 5,000 አልፈለገም ኢየሱስ። በምግብ የተጠራውን፣ በመንፈስ ቅዱስ የተጠራውን 5,000 ነው የፈለገው። በመንፈስ ቅዱስ የተጠራውን 5,000። በልቶ የመጣውማ ትቶት ሄደ። በታምራት የመጣውማ ስጋ ልትበሉ ትፈልጋላችሁ ሲባሉ ምን አሉት? ትተውት ሄዱ ነው የሚለው። ይሄማ ለጆሮአችን ከባድ ነው አሉት። 5,000ው ግን ወዲያው ነው። ከዛ በኋላ 3,000ው ወዲያው። ለምን? በመንፈስ ቅዱስ። በየትኛው? ኢየሱስን ባወቁት ቁጭ ብለው ባለፈው እንዳልከው ሰማርያ አይደለም የጠበቁት፣ በኢየሩሳሌም የጠበቁት፣ በተባሉት ቦታ የጠበቁት ይሄ ነው። አየህ፣ እዚህ ጋር ምድረ በዳው፣ እዚህ ጋር ወጀቡ ያሳለፈን ወዴት መሰለ? ወደ ኢየሩሳሌም ነው የሚወስደን። ያ ኢየሱስ ሞቶ የተነሳው ኢየሱስ እሱ እንደተናገረ መንፈሱን ይልክልናል። መንፈሱ በመጣ ጊዜ ይሄኛውን ስልጣን ተሰጥቶን አጋንንት ያወጣነውን ሳይሆን ይሄ ከሰማይ መንፈስ ቅዱስ የላከው ኢየሱስ ብዙ የሚያመጣው እሱ ይበልጣል። በ5,000 አጋንንት በማውጣት አይደለም እንድንቆም ጌታ የፈለገው። የ5,000ውን ወደ ጌታ መምጣት አይደለም። 5,000 ያበላናቸው ድንቅ ታምር ያደረግነው ወደ እኛ ነው የሚመጡት። በመንፈስ ቅዱስ ግን የሆነው ወደ ክርስቶስ ነው የሚመጣው። ዳኑ ለኢየሱስ ተጨመረለት ነው የሚለው። እዚህ ቦታ ግን የለም፣ ወደ ኢየሱስ ተጨመረ የለም። ድንቅ ታምራት የሆነላቸው ወደ ኢየሱስ አልተጨመሩም። 5,000 የበሉት ወደ ኢየሱስ አልተጨመሩም። ስጋዬን ብሉ ሲላቸው ይሄ ሰው ያሟል እንዴ ብለው ነው ሸሽተውት ሄዱት። በመንፈስ ቅዱስ ግን በኢየሩሳሌም በጠበቁት ጊዜ ያ ጊዜ የፈሰሰው ወዴት ነው ያመጣው? ወደ ኢየሱስ ተጨመረላቸው። ቤተ ክርስቲያን የምትሰራው ያኔ ነው። ለዚህ ነው አሁን Body of Christ እየሰራ አይደለም። ብዙ ቦታ Body of Christ እየተሰራ አይደለም፣ ምግብ እየተበላ ነው እንጂ። Body of Christ የሚሰራው በ challenge ውስጥ አልፈን በኢየሩሳሌም ላይ በሚወርደው ያ መንፈስ ቅዱስ የምንሰባቸው ነው። ያንን ለኢየሱስ ተጨመሩለት። Body of Christ ማለት እሱ ነው። ያንን በመጨረሻው ዘመን መስራት ስለፈለገ ነው አልዬ አሁን በምናልፍበት መንገድ የምናልፈው። ምን አይነት መንገድ ውስጥ እንደምናልፍ እኛ እናውቀዋለን። ግን ያንን መንፈስ ማፍሰስ ፈለገ። ማ ላይ? መታዋዎቹ ላይ፣ ምን የሚሉት ላይ፣ ራሳቸውን የሰጡት ላይ። የቶቹ? ኢየሱስ አንተማ የእግዚአብሔር ልጅ ነህ። ይሄን ካልተገለጠልህ በስተቀር ከሰማይ ልታውቅ አትችልም ተባለ። ለነሱ ነው ኃይሉ የወረደው። ለዚህ ነው የገባኸው ዛሬ አሁን የገባኸው አልዬ ስጡ ያልከው ህይወታችንን እንድንሰጥ ነው። ያለንበትን አቃተን ብለን የጮንበትን ስጠው። ስጥ ስጥ። ዛሬ ነው የምንሰጠው። ዛሬ አስረክበን እንወጣለን። ለእኛ አይደለም። ዘመኑን ሁሉ ያለቀሰችበት በስተርጅና መጥቶ መልአክ ተልኮ ገብርኤል ተልኮ ዘካርያስ ሆይ ጸሎት ተሰምቷል ያለው ለሱ መሰለህ እንዴ? ዘካርያስማ አርጅቷል። ኤልሳቤጥ የሚሰጣት ዘመኗን ያለቀሰችው የሚሰጣት ልጇ ጭንቅላቱ እንደሚቆረጥ ብታቅ ኖሮ ምን ትል ነበር? ይገባል አልዬ? ያ ሁሉ ዘመን ያለቀሰችበት ቅድም ትናንትና እንዳልከው የፈለገ ነገር ይሁን እንጂ አገልግሎቱን ያገለግል ነበር። ጻድቅ ነው። ትክክለኛ የሆነ መንገድ ላይ ነው ያለው። አገልግሎቱን ግን ልጄ አልተሰጠኝም ብሎ አገልግሎት አላቆምም። ልጅ አልመጣም ብሎ አገልግሎት አላቆምም። ነገር ግን የሚሰጠው ልጅ ለክርስቶስ እንጂ ለስራው እንጂ ለክብሩ እንጂ መንገድ ጠራጊ እንጂ ለነሱ እኮ አልነበረም። ልጇ እንደሚገደል ብታቅ ኖሮ ልጅ ይሰጥሻል፣ ሆድሽ ውስጥ ሁሉ እኮ ይዘላል። ኢየሱስን ባየ ጊዜ ግን እኮ ጭንቅላቱ የሚቆረጥ ልጅ ነው ቢላት ምንድን ነው የምታስበው? ምንድን ነው የምታስበው? ለሚሞት ዘመኗን ሁሉ ያለቀሰችው እኮ ለኢየሱስ ነው። ዘመኑን ሁሉ ጠብቆ እኮ የሰጣት ለኢየሱስ ለራሱ ስራ ነው። ይህ ሁሉ ዘመን አልዬ የታሸነው ለምን መሰለህ? በዚህ ሁሉ መንገድ ያለፍ ነው። አንዴ በዱላ አንዴ በብኑ መከራ ያየ ነው ለኢየሱስ ነው። ሌላ የለንም፣ ሌላ የለንም። አማራጭ የሚባል የለንም። አንድያ ነው። አንድያ መንገድ፣ አንድያ ኢየሱስ። ለመጀመሪያ ጊዜ ተከፍቶ ለእኛው ሰብከን እኛው ሰምከን እኛው እንዘጓለን። ዛሬ መንፈስ ለእኛው ሌላ የለም፣ ውጭ አይደለም። ክብር ሁሉ ለኢየሱስ ይሁን። ደብዬ እንኳን መጣ አልዬ፣ በሌሊት እንለፈልፋለን። ጠዋትም የለ ምንም የለ አለን። እንግዲህ ተባረክልኝ።
አሜን። ክብር ለኢየሱስ ይሁን። ነው ጌታ ላይ ካልገባ የጋን ውስጥ ጩኸት ማለት ከጋኑ ውጭ ድምፁ ሊወጣ አይችልም። እዚህ ውስጥ የምትሰሙኝ 697 ሰዎች ምንም ነገር ቢኖራችሁ የምትመኩበት ነገር ዛሬ ጌታ ፊት እናመጣለን። ምንም ነገር ጌታ ሆይ the most precious የሆነ በቃ የተለየ ድንቅ ስጦታ አለኝ ብትሉ፣ በቃ talent ም gift ም ያላችሁ ሰዎች፣ talent ማለት ስትፈጠሩ ያላችሁ ነገር፣ እንጀራ የሚያመጣላችሁ ነገር፣ ያስከበራችሁ ነገር፣ በሚገርም ሁኔታ brilliant የሆናችሁ ሰዎች፣ ጸሐፎች፣ ሐኪሞች፣ መሐንዲሶች፣ any professional እግዚአብሔር የሰጣችሁ talent፣ craft የሆናችሁ ሰዎች I'm telling you ዛሬ ይህንን መስዋዕት አድርገን ለጌታ እንሰጠዋለን። ሃሌሉያ! My God, my God! ከኔ ጋር በሉ እስቲ፣ ጌታ ሆይ እሰጥሃለሁ። Every professionals ከኔ ጋር ተባበሩ። ጌታ ሆይ እሰጥሃለሁ ላንተ፣ አንተ ተጠቀምበት፣ ላንተ መስዋዕት አደርገዋለሁ በሉት ጌታ። አገልጋዮች፣ አጋንንት የምታስወጡ ብትሆኑ፣ ምሰብኩ፣ የምታስተምሩ ዲያቆናቶች፣ ሁላችሁም ያለንን ነገር ሁሉ ለኢየሱስ እንሰጠዋለን። ዕቅበተ እምነት ላይ የምታገለግሉ ሰዎች፣ ሚዲያ ላይ የምታገለግሉ፣ ማንኛውም የአገልግሎት ሁኔታ ውስጥ ያላችሁ፣ ልታገለግሉም ያላችሁ ደግሞ ቢዝነስ ውስጥ ያላችሁ ሰዎች፣ ወደ ቢዝነስ ልትገቡ ያላችሁ ሁላችሁም ዛሬ እንደዚህ በሉት፣ ጌታ ሆይ እንደ ዕጣን በፊት አጨሰዋለሁ በሉት። እሰጣለሁ ይህንን ለአንተ። ከልባችን guys፣ ከልባችን ለኢየሱስ እንሰጠዋለን።
አቤት አቤት።
እንዴት ነህልኝ?
ጌታ ይመስገን። አልዬ እንዴት ነህ? ሁሉ ሰላም ነው?
ጌታ ይመስገን። ጌታ መልካም ነው።
የተባረከ ወንድሜ፣ በጣም መወድህ በእውነት።
ጌታ
በቃ እንደ እግዚአብሔር ቃል የምትሄድ ሰው፣ እሉኝታ ያልበዛበት የኢትዮጵያዊ አይነት ይሄ የተለወሰ ነገር የሌለበት clear የሆነ፣ ሃሌሉያ፣ ክብር ለስሙ ይሁን።
አሜን።
እንደዚህ አይነት ወንድም ስለሆንክ እና ዛሬ ጠዋት ብሩኬም አንተም ስታወሩ እንደ አጋጣሚ ገብታችሁ አታውቁም በዚህ ሰዓት እና ስከፍተው መዝሙሩን ስትሰማና በቃ ያንን መልእክት በአንተም በብሩኬም ስሰማ የሚገርመው ባለቤቴ በጠዋት የላከችኝ ቢኖር መልእክት ቢኖር ይሄው ራሱ ነበር። የተናገራችሁበት ርዕስ ነበረ በጣም እና I was amazed። በቃ እንደው አስገባኝ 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 ብዬ ይሄን ነገር እስክነግራቸው ማለት ነው። አንድ ሰው ያልከው እኔ ብሩኬ ሳይሆን እኔ ነው ያልኩት። በቃ ክብር ለኢየሱስ ይሁን።
አሜን።
እና በጣም it was amazed። እግዚአብሔር በጠዋት ቀስቅሶ ለዚህ ያደረገው ለእኔ መልእክት ስለፈለገ ነው። ክብር ለስሙ ይሁን እና እኔ በጣም ስለደነቀኝ ነው። ያው ብሩኬም መጥቷል እያየሁት ነው እና እሱም ተናግሮታል። የሚገርመው ብሩኬ ለአንተ አይደለም ለእኔ ነው መልእክቱ የዛሬ ጠዋት። ክብር ለኢየሱስ ይሁን። እግዚአብሔርን የሚወድ፣ እንደ ቃሉ የሚሄድ፣ ለእግዚአብሔር ቃል የሚኖር እግዚአብሔር መልካም ነገርን ያደርጋል። ለአንድ ሰው ሲል እግዚአብሔር ከዓለም እስከ ዓለም ሰውን ያንቀሳቅሳል። ክብር ለኢየሱስ ይሁን። ለአንድ ሰው ሲል እግዚአብሔር ያደርጋል። ይሄ እኔ ኢየሩሳሌም ነው ያለሁት፣ ግን ለእኔ ሲል ከአሜሪካ፣ ከካናዳ፣ ከየቦታው አስነሳ።
ኢየሱስ ጌታ ነው።
ክብር ለኢየሱስ ይሁን። ይሄን መልእክት ይነግረኝ ዘንድ፣ ይሄን መልእክት እሰማ ዘንድ ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ለዘላለም ጌታ ነው።
አሜን።
ኢየሱስ ለዘላለም ጌታ ነው። ሃሌሉያ። የነገስታት ንጉስ፣ የጌቶቹ ጌታ፣ የሰራዊት ቅዱስ እግዚአብሔር ስሙ ለዘላለም ይባረክ።
Praise God. አሜን።
አልዬ ቆራጡን እንዳለው ሁን። ክብር ለስሙ ይሁን። በዚህ መንገድ ቀጥል። ምንም ነገር የሌለበት ያልተደባለቀ direct የሆነ ጌታ ያስተማረኝ ቢኖር እግዚአብሔር direct ነው። ሃሌሉያ። የሆነ ቦታ ላይ የሚልሞጠሞጥ አይደለም። የሆነ ቦታ ላይ ራሱን እንደዚህ የሚያደርግ አይደለም። ቀጥ ብሎ የሚሄድ፣ ያልተስተካከለ ካለ እያስተካከለው የሚሄድ እና በጣም ነው የምወዳችሁ ብሩኬ፣ ሁላችሁንም እግዚአብሔር ዘመናችሁን ይባርክ። ይሄ መልእክት ለእኔ ስለሆነ መናገር ስለፈለግኩ ነው እንድታስገባኝ ደጋግሜ የላኩት እና ጌታ ዘመናችሁን ይባርክ።
ብርም አስገባ፣ ብርም አስገባ።
አልዬ ተባረኩ።
እሺ።
እሺ፣ በሚቀጥለው እግዚአብሔር ቢረዳኝ ወር ወደ ኢትዮጵያ ሄዳለሁ ብያለሁ። ምናልባት እሷንም ላገኛት እፈልጋለሁ በዛው ሌላ ሌላም ነገሮች ልሰጣት እችል ይሆናል እዛ ካገኘኋት እግዚአብሔር ከረዳ እና ስልክሽን አስቀምጪ ብያታለሁ።
አሜን።
እና እኔም እንትን እላለሁ። እሺ፣ ችግር የለውም። ተባረኩ። በጣም ነው የምወዳችሁ።
እወድሃለሁ። ለምልምልኝ። እስቲ በ Hebrew ጸልይና ውጣ። እስቲ ጸልይ ውጣ። ኢየሱስን ባርከው አንዴ።
እሺ፣ ሃሌሉያ ሃሌሉያ፣ כבוד לישוע, הללויה. אדוני יברכך וישמרך ויחונך וישים לך שלום בשם ישוע. אני מתפלל עבור כולם, עבור כל מי שנמצא פה בשם ישוע. אבא ישוע, הללויה, אני מודה לך על הכל. אתה אל גיבור, הללויה, שר שלום. אבא, אני מודה לך על הכל. אבא, תברך אותם, תברך אותם, ברכה בשם ישוע. ברכה, אבא אלוהים, משיחה, אלוהים, שאתה תתגלה דרכם, תפעל דרכם, אבא. אתה תעשה את העבודה שלך דרכם בשם ישוע המשיח. שבאמת עכשיו אני מתפלל, אבא, למשיחה שלך, לסמכות שלך שתהיה בידיים שלהם, אבא ישוע. אש תצא מהם, אבא ישוע, כי מציון תצא תורה, הללויה. כי מציון תצא תורה, אבא ישוע. עכשיו אתה מדבר אליהם, אתה עובד, פועל דרכם בשם ישוע, שהם יהיו האור לגויים, אבא ישוע, שהם יאירו להרבה אנשים מסביב לעולם, אבא. אתה פועל ועובד דרכם בשם ישוע. אני בירכתי אותם, אני מקדש אותם, אבא, שיהיו קדושים לך, שיהיו מבורכים לך, אבא ישוע. כל מילה, כל דבר שיוצא מפיו של עלי בשם ישוע, שיהיה מבורך, שיהיה תרופה להרבה אנשים, אבא, שאתה תרפא דרכו הרבה הרבה אנשים ותמשוך לבית שלך, למלכות שלך, בשם ישוע המשיח, אמן. הללויה.
ይሄ ድምፅ እኮ እግዚአብሔር በሲና ላይ ሆኖ እኮ ያወራበት ቋንቋ እኮ ነው።
አሜን። Yes.
ከሲና ሆኖ እኮ ያወራበት ቋንቋ እኮ ነው።
Yes, ሃሌሉያ።
ሃሌሉያ።
ዛላጋንዶሎሮቦ ሳባዲያ።
ሃሌሉያ።
በእናትህ ደግመህ ጌታን ባርከው እስኪ፣ በልሳን ሳይሆን በ Hebrew በዛ ቋንቋ ድገመው እስኪ።
אבא ישוע, הללויה, אבא ישוע, הללויה. איך שישוע ኢየሱስ ክርስቶስ ተነስቶ ከመጣ ከደቀ መዛሙርቶቹ ጋር እንደቆመ ያላቸው ቃል ምንድን ነው? שלום לכם, ሃሌሉያ። זה המילה ይሄ direct የሆነው ቃሉ ይሄ ነው። שלום לכם, שלום לכם אבא ישוע, שישים לכם שלום, שתבוא שלום אבא ישוע על כל אחד פה. אבא שיברך אתכם בשלום, שיברך אתכם בחסד בשם ישוע, שתתברכו, שישוע יברך אתכם. אבא אלוהים, אבא ישוע, אני מברך אותם בשם ישוע המשיח. אלוהי ישראל, אלוהי אברהם, יצחק ויעקב, אבא, שתביא את הברכה לבית הזה, שתברך אותם אבא כמה שאפשר, אבא ישוע. אש שתבוא ממך אבא ישוע, כי מציון תצא תורה ותגיע לכל חלקי העולם בשם ישוע. אבא רפואה, אני מתפלל לכל מי שחולים, לכל מי שעדיין לא נושעו אבא, שיבשו בשם שלך בשם ישוע. אבא אני מתפלל ברגע הזה, שכל אחד יהיו מבורכים, שתיגע בכל אחד בשם ישוע, שתיגע בכל אחד בשם ישוע. לא ינום ולא יישן שומר ישראל, הללויה. לא ינום ולא יישן שומר ישראל, אני מברך אותם בשם ישוע. לא ינום ולא יישן שומר ישראל, הללויה. ישוע הוא האדון, הללויה. ישוע בן אלוהים הוא האדון, ישוע בן אלוהים הוא האדון. אני מכריז את היום הזה לכולם. ישוע בן אלוהים הוא האדון, ישוע בן אלוהים הוא האדון, הללויה. אתה הכבוד, לך הכבוד שר שלום, לך הכבוד אבא ישוע, אל גיבור והנורא. אנחנו אוהבים אותך, אנחנו מודים לך ישוע, אנחנו מודים לך בבוקר הזה, אנחנו מודים לך בעולם אבא ישוע, אנחנו מכריזים את השם שלך, את הגבורה שלך, עבור כולם בשם ישוע, שתבוא ברכה מלמעלה, מאל עליון, הללויה. השלום תגיע מאל עליון, הללויה. תודה לך ישוע, אמן. הללויה. או ישוע, הללויה. או ישוע.
እስቲ እንደዚህ በል፣ የአብርሃም የይስሐቅ የያዕቆብ አምላክ በል እስቲ።
ጀሌሞንዳ אנחנו מודים לך ישוע, אנחנו מודים לך. אלוהי אברהם יצחק ויעקב. הללויה. שמע ישראל אדוני אלוהינו אדוני אחד. ברוך שם כבוד מלכותו לעולם ועד. ואהבת את אדוני אלוהיך בכל לבבך ובכל נפשך ובכל מאודך וכל אשר אתה בשם ישוע. אנחנו לאהוב אותך אבא אלוהים בכל מה שאנחנו מוסרים ומתמסרים לך אבא ישוע. תודה, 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 הללויה. אז የአብርሃም የይስሐቅ ያዕቆብ አምላክ ማለት אלוהי אברהם יצחק ויעקב, הללויה. אלוהי אבותינו የአባቶቻችን አምላክ אלוהי אבותינו. ዣጋ ማንዶ ሎሮቦ ሳላባዲያስ። ኦ የሹዋ ሃሌሉያ። ኦ ሃሌሉያ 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 ሃሌሉያ። רוח הקודש ሃሌሉያ።
አሜን።
መንፈስ ቅዱስ ሃሌሉያ። רוח הקודש.
አሜን።
ዣላ ጋንዶስ ሃሌሉያ።
አሜን።
ሃሌሉያ።
አሜን። My God.
ሃሌሉያ።
እንትን የሆነ wind አለ አይደለም? ድምፅ ውስጥ ራሱ wind አለ፣ ንፋስ።
ሃሌሉያ።
ሃሌሉያ።
ሃሌሉያ። רוח אלוהים ሃሌሉያ። רוח הקודש.
አሜን።
መንፈስ ቅዱስ רוח הקודש.
አሜን።
ሃሌሉያ።
አሜን።
ከኢየሱስ ይህን ድምፅ ስትሰማው ምን ይመስልሃል? አለ የሄደን እዛ።
ዣጋንዶ ሎሮቦስ።
ሃሌሉያ my God ሃሌሉያ። ጌታ ይመስገን። እኔ እዛ መሄደው ኢየሩሳሌም ይሄን ቋንቋ ለመማር ብቻ ነው። ጌታ ክብር ሁሉ ለኢየሱስ ይሁን።
አለሁ አስተምራለሁ። እንደው ካስፈለገ ያው እኔ ቃል እገባለሁ ላስተምርሃል። አንዳንድ የምትፈልጉ በሙሉ ጊዜ በኖራችሁ ጊዜ እንደዚህ እየተነጋገርን ማስተማር እችላለሁ። ችግር የለውም።
My God.
ያው እኔ የጠበቃም ባለሙያ ነኝ። እስራኤል ደግሞ አክብሮኛል እግዚአብሔር።
አሜን።
የኢየሩሳሌም እና አካባቢው አቃቢ ሕግ ነኝ። ጌታ ስሙ ለዘላለም ይባረክ።
አሜን አሜን አሜን። ለምልምልን። ኡፍ፣ ልቤ ተላወሰብኝ። ኦ ጌታ ኢየሱስ፣ ኦ ጌታ ኢየሱስ፣ ጌታ ሆይ እንወድሃለን። ጌታ ሆይ በእውነት እንወድሃለን፣ በእውነት እንወድሃለን። ኢየሱስ ስምህ ለዘላለም የተባረከ ይሁን። የአብርሃም የይስሐቅ የያዕቆብ አምላክ ጌታችን ሆይ እናመሰግናለን። ጌታ ሆይ እናመሰግንሃለን። ቅዱስ ስምህ ለዘላለም የተባረከ ይሁን።
ሰበሰብከን ጌታ ሆይ። አይሁዱን ሶማሌውን ጌታ ሆይ ቀላቀልከው። ደምህ አንድ አደረገን ጌታ ሆይ እናመሰግናለን፣ እናመሰግናለን ጌታ ሆይ እንባርካለን። ቅዱስ ስምህ ለዘላለም የተባረከ ይሁን። መስቀል ላይ ስለከፈልከው ዋጋ እናመሰግናለን፣ እናመሰግናለን። ክብር ሁሉ ለአንተ ይሁን። የአብርሃም የይስሐቅ ያዕቆብ አምላክ ተመስገን። ሃሌሉያ። ጌታ ይመስገን። ቅዱሳን ጌታ ይመስገን። ደስ አይልም? Jew ሶማሌ አንድ ላይ ጌታን ያመልካሉ። Guys, fair አይደለም እኮ ጌታ። How the strong the blood of Christ, guys። የኢየሱስ ደም እንዴት ጠንካራ ነው በእውነት። አንዳንዴ ምን አይነት እብደት ነው ኢየሱስ ጌታ አይደለም ማለት። ለእኔ በጣም ምን እንደሚከብደኝ ታውቃለህ ፓስተር? በእውነት ኢየሱስ ጌታ አይደለም ማለት ይከብደኛል። ማለት አይምሮዬ process ማድረግ አይችልም። ጌታ አያይም ማለት፣ ጌታ አይነካም ማለት ለእኔ እብደት ነው። እንዴት ሰው የኢየሱስን ደም በጣም እኮ በጣም ይከብዳል guys። This is so most ይኸውልህ፣ አሁን እሱ Jew ነው፣ እኔ ሶማሌ ነን። አንድ አድርጎ ያስተማምነናል። እሱ አስተምራ we became one family እኮ ሳናወራ ሳንነጋገር፣ ቤቱ ሳልሄድ ቤቴ ሳይመጣ፣ ቁጭ ብዬ explain ሳላረግለት ስለ ራሴ፣ explain ሳያረግልኝ ስለ ማንነቱ እንዴት ተደርጎ family እንሆናለን? Guys, how is real the blood of Christ? እንዴት ሕያው ነው የኢየሱስ ደም guys? ዛሬ የዕብራውያንን መጽሐፍ እየሰማሁ በጣም የገረመኝን ነገር ልንገራችሁ። ይህንን ደም አለ የዕብራውያን ጸሐፊ ብታክፋፉት ሌላ መስዋዕት የሚሆንላችሁ ሌላ በግ እኮ የለም። ሌላ የሚሞት እኮ አካል የለም። አይገርማችሁ? ይህንን የከበረ ደም፣ ይህንን የኢየሱስን ደም እምቢ ብላችሁ ብታምፁ ሌላ የሚቀርብ መስዋዕት የለም እኮ። እሱ ጋር ምን እንደገባኝ ታውቃለህ ዴቪዬ? ለዚህ ደም value ካልሰጠሁት ለምንድን ነው value የምሰጠው? ይህንን ደም ያልተቀበልኩኝ፣ ይህን ደም ሕያው አድርጌ ያላመንኩ ምን ልሆን ነው? ቅዱሳን፣ የኢየሱስ ደም ሕያው ነው። አይታችኋል። Jew ሰው እኔ በእውነት እኔ ፕሮግራም ታድርጌ የታደግኩት ከእስልምና ውስጥ አይሁዶችን እንድጠላ ተደርጌ በምድር ላይ እኔ ሲወራ ቋንቋ ደስ የሚለኝ Hebrew ነው። ጌታ ሲጸለይ ነፍሴ ትንቀጠቀጣለች። እንደዚህ ምን brainwash ተደርጌ እኮ አይደለም፣ never። ምክንያቱም እኔ ቁርአን ትምህርት ቤት brainwash የተደረግኩበት ይበልጣል አይሁድን እንድጠላ፣ ክርስቲያኖችን እንድጠላ። አገር ፕሮግራም ከተደረግንበት የኢየሱስ የከበረው ደም ማጠብ ይችላል። Format አደረገን። አይገርምም? ክብር ሁሉ ለኢየሱስ ይሁን። እኔ ንቅል አድርጎ ፍቅር ይከትባል እንዲህ በቃ ሲባል ክብር ሁሉ ለኢየሱስ ይሁን። አዲስ ፍጥረት አደረገን። My God፣ እግዚአብሔር ሆይ እስራኤልን ባርክ። በኢየሱስ ስምና ስልጣን ይህንን ህዝብ ከሞት አድነው ጌታ ሆይ። ኢየሱስን ሰጥተውናልና፣ ሕግ በእነሱ መጥቷልና፣ መጽሐፍት ከነሱ አባቶች ከነሱ መጥቷልና ያን ምድር ሸፍነው ጌታ ሆይ፣ ጌታ ሆይ እንለምንሃለን በኢየሱስ ስም። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ በኢየሱስ ስም ያንን ምድር እንድትክሳቸው ጌታ ሆይ። ኢየሱስን ሰጥተውናልና መጋረጃ እንዲገፈፍ እግዚአብሔር ሆይ ከድንዛዜ በኢየሱስ ስም ነፃ እንዲወጡ በኢየሱስ ስም እንጸልያለን። ከመጋረጃው እግዚአብሔር ሆይ ተገፈው መሲሁን እንዲያዩ ጌታ ሆይ፣ ጌታ ሆይ እንለምንሃለን። እኛ የበረሃ ወይራ የሆንን እንለምንሃለን። ጌታ ሆይ ኢየሱስን ሰጥተውናልና መልሰን እንሰጣቸዋለን። መጋረጃ ይገፈፍ ጌታ ሆይ፣ ሞት ያብቃ። አንተን ሳይቀበሉ እግዚአብሔር ሞት እንዳይሞቱ ጸለይን በኢየሱስ ስም አሜን አሜን። እዚህ ውስጥ ያላችሁ አይሁዶች እንወዳችኋለን። ፍልስጤሞችም አረቦችም ብትኖሩ እንወዳችኋለን። ኢየሱስ ለሁሉም ሞቷል፣ ለሁሉም ሞታል። አንድ በጣም ግን አይሁዶችን ወይም እስራኤልን በጣም የምንወድበት ምክንያት ምንድን ነው ብትሉ ኢየሱስን አሳልፈው ሰጥተውናል። ስለዚህ የኛ ባለውለታዎች ናቸው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ በኢየሱስም። ሁላችንም ግን አንዱ ኢየሱስ ለሁሉም ሞቷል ሊያድነን። ሁላችሁም ተባረኩ፣ ተባረኩልኝ። እግዚአብሔር ይመስገን። God is enough ማልበል ከዛ ፓስተር የውስጥ መልእክት ካለ ለአንተ እሰጣለሁ። ሰሊና።
ሰላም፣ እንዴት ናችሁ? ይሰማል?
አዎ ይሰማል፣ ይሰማል። ቀጥይ።
ወንድማችን አሊን በጣም ነበር የምወደው እና በጣም ነው የምከታተለው። ዛሬ ስለገባው በጣም ደስ ብሎኛል። እና ደግሞ በቃ የሆነ እንዲጸለይልኝ የምፈልገው ነገር ነበረ። ከቻላችሁ፣ በእርግጥ ደክሟችኋል፣ ከቻላችሁ።
እሺ እንጸልይልሻለን።
እሺ፣ እንዲጸለይልኝ የምፈልገው ለባለቤቴ ነበር እና ባለቤቴ በፊት ማለት በጌታ ማለት ለጌታ ያለው ነገር ጥሩ ነበረ እና አሁን ላይ ግን በቃ ማለት በጣም እኔም እየጸለይኩ ነው፣ ግን እግዚአብሔር በደንብ እንዲመልሰው እና ወደ ጌታ እንዲመለስልኝ እንድጸልዩልኝ ነው። እና ተራርቀን ያለ ነው። እሱ ከሀገር ውጭ ነው ያለው፣ process ላይ ስለሆንኩ እግዚአብሔር አንድ ቦታ አድርጎን ደግሞ
እሺ፣ እሺ፣ እንጸልይ።
እኔ እውነቴን ነው አልዬ፣ ብዙ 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 ታሪክ አለኝ። I know፣ እኔ እንጃ ወይ የሆነ በትረካ መልክ ሰራዋለሁ ወይ የሆነ በመጽሐፍ መልክ ሰራዋለሁ። ለምን? ለትውልድ መማሪያ ስለሚሆን። እግዚአብሔር ለእኔ ያደር እንዴ ዳዊት በእኔና በሞት መካከል አንድ እርምጃ ሲቀር አለ አይደል?
ኢየሱስ ጌታ
በእኔና በሞት መካከል አንድ እርምጃ አይደለም የቀረው፣ ሩብ እርምጃ ነበረች። ጌታ ሲያወጣኝ፣ እግዚአብሔር ሲመልሰኝ። ይህንን የምናገረው ለእግዚአብሔር ክብር ነው።
አሜን።
ማንም ምንም ይበል፣ የሚያቀኝ ራሱ እንዴ እሷ ነች እንዴ ይበለኝ፣ I don't care።
ጀግና።
ለምን? ክርስቶስ ለእኔ ያደረገው ነገር ትልቅና ድንቅ ስለሆነ ትልቅ ድንቅ ስለሆነ
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንቺ የከበርሽ ነሽ። አንቺ የከበርሽ ነሽ። In Jesus' name እግዚአብሔር ከጎንሽ አለ። In Jesus' name, in Jesus' name።
አሜን አሜን አሜን። አልዬ እንድትጸልይ
ኢየሱስን አክብሮ የተዋረደ የለም።
Yes, I know, I know። ወይኔ እናንተ እናት አትሰማችሁም፣ አባት አይሰማችሁም። ጌታ እኮ ጌታ ሆይ አቤት ልጄ እጄን ይዞ የኔ አባት ውይ እንዴት ብዬ ልንገራችሁ? እርቦኝ ተጠምቼ አላቅም። አምሮብኝ እግዚአብሔር ያለበት ውበቴ ድምቀቴ ጌታዬ በረከቴ እሷ ነች እንዴ እስከምባል እስከሚደነቁ ድረስ አዎ እኔ ነኝ። አሁንም እዚህ የሚያዩኝ ይኖራሉ ብዙ። አዎ እኔ ነኝ። እኔ ሰናይት ነኝ። እግዚአብሔር ከትቢያ ላይ ያነሳኝ መርገሜን የቀደደ እግዚአብሔር በእውነት ነው ምላችሁ ኑሪ ተብዬ የተፈቀደልኝ በደስታ እግዚአብሔርን እያመለኩ የምኖር አልዬ ይህንን ልል ነው።
አሜን።
እግዚአብሔር ይረዳኛል። I don't know ከሆነ ሰው ጋር contact ብታደርገኝ የሆነ ትንሽ profile ኤን ትንሽ ትንሽ I don't know ያስተምራል። I know ያለፍኩበት so hard የሴት ልጅን ነገር ታውቁታላችሁ። እግዚአብሔር ካልረዳ፣ እግዚአብሔር ካልጠበቀ፣ እግዚአብሔር እጅ ካልያዘ
ቤዝ አለሽ?
እና በጣም እግዚአብሔር መልካም ነው። ለእኔ የተደረገልኝ ነገር የዛሬ 25 ዓመት 26 ዓመት መሞት የሚገባኝ ልጅ ነበርኩ። ግን እግዚአብሔር እድሜ ቀጥሎልህ ስትኖር የእግዚአብሔርን ነገር ልታወራ የእግዚአብሔርን ነገር ልትመሰክር ነው። ከኔ ምንም የሆነ ነገር የለም። ከቤተሰቦቼ ምንም የሆነ ከእውቀቴ ከነገሬ ምንም የሆነ ነገር የለም። እና ልዬ የእውነት እግዚአብሔር መኖሪያዬ ነው ያልከውም ትክክል ነው። እና ተባረኩ፣ ይብዛላችሁ። በጣም ነው መወዳችሁ። ዘመናችሁ ይባረክ።
ቤዝ follow ታደረግሽና አግኛት። እሺ ቤዛ አለች፣ እኛ አገልጋይ ናት። የጸሎት ቤቷ።
እሺ።
Follow አድርጌያታለሁ ፓስተር።
እሺ።
እሺ አልዬ።
ለምልሚልኝ ሰንዬ አንድ ነገር ልንገርሽ፣ አንዴ mute አድርጊው ሰንዬ፣ ጋዜጠኛ ስለሆንሽ አንዴ mute አድርጊው፣ ያመልጥሻል።
ተባረክ።
ሰንዬ አንድ ነገር ስሚ፣ ይኸውልሽ ኢየሱስን አክብረሽው ኢየሱስን ከፍ አድርገሽ መቼም አትዋረጅም። ከመንፈሴ ነው የምነግርሽ። ጌታ በውስጥ የሚለኝን ነው የምነግርሽ። አትወድቂም። ጌታን አክብሪው። በወንድም በሴቶችም በባለጠጎች በተማሩት ሁሉ ዓይን የከበርሽ ነሽ። ይህንን አጥብቄ ልነግርሽ እወዳለሁ። ጌታን አግንኙ። ወድቄ ይኸውልሽ፣ እኔን ይኸውልሽ እያየሽን ነው። አሁን mute ሽን ክፈች። ትሰሚኛለሽ?
አዎ።
ይኸውልሽ፣ በአደባባይ ነው እኔ ያወራሁት። ይኸውና ፓስተር ዴቭ አሉ ኃጢአት ሰርቼ back አድርጌ ወድቄ አነሳኝ ብዬ አውርቻለሁ። ይኸውልሽ ሂጂና YouTube ምስክርነቴን ስሚ እሺ። ከአይጥ ዳቦ በልቻለሁ። አገልጋይ ሆኜ ረክሻለሁ፣ ወድቄያለሁ፣ ሱሰኛ ሆኛለሁ፣ ተሰብሬያለሁ። ይኸው 570 ሰው አይደል የሚሰማኝ? ማንም አያዋርደኝም። እግዚአብሔር አንስቶኛል። አንድ ቀን የመልአክ ጓደኛ ነኝ ብሬ አውጥቼ አላውቅም። እግዚአብሔር ከወደኩበት ነው ያነሳኝ። ለዚህ ነው ስጸልይልሽ የተነሳሽው። ለዚህ ነው ስመክርሽ የተነሳሽው። ስሚኝ፣ አንቺ ለትውልድ ሁሉ መድኃኒት ትሆኛለሽ። አንድ ቀንም ደብቄ አላቅም። ስሚኝ፣ ደብቄ አላቅም። ወድቄ ጥፍት ካልኩበት ነው ጌታ ያነሳኝ። እሺ፣ ራሴን ላጠፋ ባለሁበት ቀናቶች ነው ጌታ ያን ሩቅ አይደለም እኮ ከ5 ዓመት በፊት ሩቅ አይደለም። እሺ፣ አንቺ 26 ዓመት አይደለም የምትይው? 5 years ago I was a suicide። እሺ፣ ራሴን ላጠፋ ነበረ። ሰው የጠላኝ አገልጋይ ደብዳቤ የተጻፈብኝ በሰው ሁሉ ዘንድ መቆም አትችልም የተባልኩ ሰው ነው የቆምኩት። ቅድም አንድ ነገር ብለሻል። ለመቆሜ የቤተሰቦች እጅ አይደለም የጌታ እጅ። ይኸውልሽ እንዲህ ለመሆኔ የጌታ እጅ ነው ያለው።
Yes, አሜን።
ስለዚህ አታሳፍሪው ጌታን። መናገር ያለብሽ ምንድን ነው? ወድቄ አነሳኝ፣ ጠፍቼ መለሰኝ፣ ሰካራም ነበርኩኝ፣ ቃሚ እንዳትፈሪ። ይሄ የአበሻ community pretend ነው የሚያደርገው። They are holy፣ በጣም ቅዱሶች ናቸው። እሺ፣ ለኢየሱስ ክብር አውሪ። ይህን ትውልድ እግዚአብሔር እኔ ያስነሳኝ እዚህ ጋር ቆመኝ። Pretender እንዳንሆን እውነት ደካማ ነን፣ ተሰብረናል፣ ወድቀናል። ይኸውልሽ ብሩክን ይኸው የሚያምር የሚመስል አፉ እንትን ነበር፣ የአይጥ መኖሪያ ነበረ። ጌታን literally አይጥ ነው የምልሽ። ሰው እንዲህ የአሳ ትቦ መስሏቸው አፍ ውስጥ ይተኙ ነበረ እና ጌታ ነው እዚህ ጋር ያነሱ። ዴቭ ይታይሻል፣ የሽበት ያለው እዚህ ጋር ፓስተር ዴቭ ከውድቀት ነው ያነሳው። ማንም ሰው በተለይ እዚህ ቤት ስትመጪ ድቅቅ ብለን ያነሳን ሰዎች ነው ያለን። የምንመካበት ነገር የለም። ምንም ነገር ነው የምልሽ። So welcome to the club። እንኳን ደህና መጣሽ።
ጤነኛ ቦታ ነው የመጣሽው፣ ወደማይፈረድብሽ፣ ማንም ወደማይመጻደቅበት። ለዚህ ነው ኢየሱስ ሀብታችን የሆነው። So welcome፣ አትፈሪ በጌታ ሂጂና ወድቄ ነበረ አንስቶ ያለበለዛ ወጣቱ እያለቀ ነው ያለው እግዚአብሔር የማያነሳው መስሎት። ምክንያቱም church ስኬድ የሚነግሯቸው እንትን ነው፣ ምንድን ነው፣ ቅዱስ ቅዱስ መዝሙር ዜማና ግጥም የሌለው ማለት ነው። Don't listen them፣ እሺ። እዛ ስትሄጂ አንዱ ፓስተር ምናላት አንዷ እዚህ ንስሐ ገብታ ስትሄድ ኃጢአቷን እዚህ ንስሐ ገባችና ሂጂና church ሽ ንገሪያቸው አልኳት። ስትሄድ ምን ብለው ቢሏት ጥሩ ነው? ፓስተር እንዴት church ኣችንን አረከሽው አሏት። እዚህ እኮ ንስሐ ገብታ አልቅሳ ልጅቷ ከተሰበረችበት ተነስታ በቃ you have pastor አልኳት። ፓስተር ስላለሽ ሂጂና ፓስተርሽን አናግሪ። That's the principle። ምክንያቱም አጥቢያ ቤተክርስቲያን መሄድ አለባትና ስላት ሄዳ ስትነግረው እንዴት church ኣችንን አረከሽ አላት። So እነሱ church ኣቸውን ነው የሚጠብቁት፣ እኛ ህዝብ ነው የምንጠብቀው። እግዚአብሔር ይመስገን። ጌታ ደግሞ የሞተው ለሰው ነው፣ የሚመጣውም ለሰው ነው፣ ለህንፃው አይመጣም። ኢየሱስ ደግሞ በቅርብ ይመጣል። ክብር ሁሉ ለኢየሱስ ይሁን። So ስለዚህ I'm encouraging you፣ ጻፊ፣ መስክሪ፣ ጌታ ፊት በተለይ በተለይ በጣም የማስጠነቅቅሽ ነገር ሰው ፊት ስትሄጂ holy holy እንዳትጫወቺ። ጌታ ያነሳኝ ሰው ነኝ፣ ምህረት ያገነነልኝ። አግብተሻል?
አላገባሁም።
እሺ፣ ቆይ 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 ቆይ። ልታገቢ ነው? እሺ፣ በቃ።
ጓደኛ ቆይ፣ በውስጥ ባወራ ይሻለኛል፣ secret ነገር ስላለ።
በቃ ስለዚህ ከምስክርነቱ ጋር የተያያዘ ሌላ ችግር እንዳይፈጠር በውስጥ መስመር አለን። Don't worry፣ እሺ፣ don't worry፣ I got you now። አሁን ገብቶኛል። አንዳንድ ሰዎች መመስከር የሌለባቸው ነገሮች ምንድን ነው? የአበሻ ወንድ ታውቃላችሁ፣ ድንግል ሳይሆን ድንግል ላግባ ይላል። እግዚአብሔር ምሕረት ያድርግለትና ስለዚህ problem ምክንያቱም ንጹህ ሳይሆኑ ንጹህ ማድረግ ነው። የሀገር ሴቶች አግብቶ ከፈታ በኋላ ያላገባች ደግሞ ይፈልጋል እና እብደት የሆነ community ውስጥ ነው ያለ ነው። Brother፣ አንተ የስንቱን ቤት አንኳኩተህ የአንተ ቤት ሲንኳኳ፣ anyways logic ስለሆነ ነው። Okay፣ logic ስለሆነ ነው። ጤና ነው። So ግን ይሄንን
ፓስተር ይቅርታ አንድ ነገር ልበል። መናገር ያለብኝን ቦታ ስለማቅ ነው የተናገርኩት። ማለት በጣም እንትን ነኝ psychologically ብዙ ነገር ሳይኮሎጂም ስለተማርኩኝ ብዙ ነገር እንትን እላለሁ። ማንም ምንም ቢል I don't care። ለምን ነግራችኋለሁ። በእኔ ህይወት ላይ የማንም አሻራ የለበትም። ስለዚህ ምንም ፈርቻ አይደለም። I know አወራለሁ ላገኘው ሰው ሁሉ ቢያንቋሽሹ እሱ ንጹህ ሆኖ ወይ እኔ እነሱ ቅዱስ እኔ እርኩስ ሆኜ አይደለም። ጌታ ነው የተነሳ የተደረገለት ሰው ግን ዝም ማለት አይችልም። የምትደብቃቸው privacy ነገሮች ይኖሩሃል።
በጣም።
ሁላችንም በእያንዳንዳችን ብናወራበት የራሳችን ሂደት አለው። ለዛ ነው እንጂ I know በደንብ አወራለሁ። በደንብ ብዙ TikTok ላይ ላያውቁኝ ይችላሉ። ለምን ስራ ቦታዬ ላይ ስለሆነ ማወራው ያ ነገር ተጽዕኖ ሊያመጣብኝ ይችላል አይችልም። I don't ምንም ምን አይመለከተኝም። ተጽዕኖ አምጩ በእኔ ላይ ጌታና ጌታ ብቻ ነው። የሰው ተጽዕኖ አምጪ አላውቅም። ስለዚህ ለዛ ነው ይቅርታ ልዬ ሰዓታችሁን ያስኩኝ። በጣም ነው የምወዳችሁ። እዚሁ ላይ
ጥሩ ሰኒዬ፣ ጥሩ አስተማሪ ነገር ነው። ለሁሉም ጊዜ አለው። እሺ፣ ለሁሉም ጊዜ አለው። Wise በሆነ መንገድ ሂጂ። በስሜትም በሰውም አንመራም፣ በመንፈስ እንመራለን፣ በ wisdom እንመራለን። አይ፣ በጣም ተባረኪ ሰኒ። በጣም ነው ልቤ ደስ ያለው እግዚአብሔር በህይወት እንዲህ አይነት መድኃኒት ስላደረገ። በተረፈ ቤዝዬ ጋራ ሆነን አናግርሻለሁ፣ በውስጥ መስመር እናወራለን። እሺ፣ በርቺ።
እሺ፣ ተባረኩልኝ። በጣም ነው የምወዳችሁ። ለምልሙልኝ።
ኤላይጃ።
ሀሊ እንደምን አላችሁ? ሰላም ለእናንተ ይሁን። ከላይም ከታችም ያላችሁ እኔ ኤልያስ እባላለሁ። Long in short አሁን በአውስትራሊያ ሀገር ላይ ነው የምኖረው። አውስትራሊያ ከገባው nearly 9ኛ ዓመቴን አካባቢ ጨርሻለሁ። Nearly የመጣሁት እንግዲህ እንደ ቀልድ በሚመስል ሁኔታ ያው ኢትዮጵያ ላይ ሙያዬ የስፖርት ባለሙያ ነኝ። በ martial art ህይወት ውስጥ master instructor ነኝ። ምናልባት እዚህ ውስጥም የሚያውቁኝ ይኖራሉ የሚል ግምት አለኝ። ያው ጌታን ሳላቅ ያው ለአንተ አይነገርም፣ ያው ተዳፍኖ ይቅር በሚለው ነው። እግዚአብሔር ደርሶልኝ ነው። ግን አንድ የራሴ principle ነበረኝ። አላገባም እል ነበረ። ካገባው ደግሞ አልፈታም እላለሁ። ካገባው ደግሞ አንድ አልወልድም እል ነበረ። ለምን? የእኔ አባት ከሁለት ከሶስት ሴቶች ወልዶ ስላየሆኝ ጌታንም ሳላቅ በጣም የምጸየፈው ነገር እሱ ነበር። I'm sorry እንደዛ ማለት ያላስፈላጊም ቢሆን እና አላገባም እላለሁ። ካገባውም አልፈታም፣ ካገባው ደግሞ አንድ አልወልድም እል ነበር እና እግዚአብሔር ረዳኝና አገባሁኝ የልጅነት ጓደኛዬን። ኢትዮጵያ ላይ አዲስ ከተማ ወይንም ደግሞ መርካቶ አውቶቡስ ተራ አካባቢ ነው ተወልጄ ያደግኩት። I'm sure እዚህ ውስጥም የሚያውቁኝ ይኖራሉ የሚል እምነት አለኝ። ኢትዮጵያ ውስጥ በኢትዮጵያ martial art ፌዴሬሽን ውስጥ almost ከ15 ዓመት በላይ አገልግያለሁ። ከ10 ከ12 ሺህ ህዝብ ተማሪዎች በላይ አሰልጥኜ አስመርቄያለሁ። አውስትራሊያ እንደ ድንገት በሚመስል ነገር እህቴ invite አደረገችኝ እና መጣሁኝ። እምወዳት ሚስቴን እግዚአብሔር ሶስት ሴት ልጆች ሰጥቶኝ የመጀመሪያ ልጄ በ14 ዓመቷ ሊሆናት ሲል አካባቢ ነው፣ almost ከሆናት በኋላ ነው የወጣሁት። ሰዎች encourage ሲያደርጉኝ እህቴ ጋር ከመጣሁ በኋላ ያው maximum አንድ ዓመት minimum እንደዚህ እየተባለ ተነገረኝ እና ያው ለአንተ አልነግርህም፣ ያው ሁላችሁም ታውቁታላችሁ። ሙያዬን የነበርኩበትን ስራ ኢትዮጵያ ላይ በጥሩ ሁኔታ ላይ ነበር ያለሁት። ግን ያው ጌታንም ባቅ ኢትዮጵያ ላይ ነው ጌታን ማቀው። ግን የላላ ሰው ታውቃላችሁ፣ ዝም ብሎ on and off የሚሆን አይነት ሰው ነበርኩ። ሚስቴ በጣም ብርቱና ጠንካራ ስለነበረች እሷን ማክበር ጀመርኩ። የእግዚአብሔርን ነገር በእሷ ላይ እያየው ስመጣ እግዚአብሔርን መፍራት ጀመርኩ። አሊ ወጣ ገባ እያልኩ አይህ ነበር እና ሁሌ በቃ በከፈትኩ ቁጥር ያንተን platform የሆነ ነገር gain አድርጌ ነው የምወጣው። ክብር ለኢየሱስ ይሁን። ከኛ የሆነ ነገር ስለሌለ እና ወደ አውስትራሊያ መጣው። ሰዎች እንደገመቱትና እንዳሰቡት አልሆነም። መሄድ በሚገባኝ ነገር ሰዎች መሩኝ። እንዳልኩ ጥሩ ባለሙያተኛ ነኝ። ለዚህም ምስክር እንግዲህ በእግዚአብሔር ፊት አይዋሽም። ያለፈው ቅዳሜ እንኳን እኔ በሌለሁበት ላይ ብዙ የመንግስት ልዑካኖች እና የኢትዮጵያ martial art ፌዴሬሽኖች የይገባዋል የምስጋና ሰርተፊኬት እና ትልቅ binder እና አበባ አዘጋጅተውልኝ ለሚስቴ እንድትረከቡላ አድርገዋል። በጣም በፍቅር የምሰራውን የምወደውን በጣም fruitful የሆንኩበትን ስራዬን ጥዬ ስወጣ ያው በሰዎች መረዳት አእምሮዬን convince አድርጌ የታሰበው አልሆነም። እንዳልኩ ሀልዬ almost 9ኛ ዓመቴን ስጨርስ የምወዳት ሚስቴንና ያልጠገብኳቸውን ልጆቼን ጥዬ እናቴ ቤት ያደርኩበት ቀን አንድ ቀን የለም። ምናልባት ትልቋ ልጄ ልትከታተል ትችላለች። ባለፈውም link ላከችልኝ። ፓስተር አሊን እወቀው 24/7 prayer line ውስጥ ገብቻለሁ please ባባዬ ብላ ላከች እና ውስጤ ነበር። I was literally tearing። በቃ ያቺ ህፃኗ ልጄ በቃ የጸሎት እንትኗን ሳይ ምን ያህል በቃ ታለቅሳለች። አንዳንዴ ደውላ ባባ ምንድን ነው for how long you stay there እና ምንድን ነው ትርጉሙ? ያው ወደፊትም ወደኋላ የማልሄድበት ነገር በቃ I was on the center of the ocean፣ distance ኡ ያው ነበር ወደፊትም ወደኋላ። ግን በዚህ ሁሉ ነገር አልዬ ጌታ በሚያውቀው እግዚአብሔርን እያወቅኩ መጣሁ፣ እየተረዳሁት መጣሁ። በቃ ልክ እኔ የ martial art አሰልጣኝ ስለሆንኩ የምታጠቃውን opponent ን corner ላይ ወስደህ ነው የምታጠቃው በደንብ።
እግዚአብሔር corner ላይ አድርጎ ያለኝን ነገር አራገፈው።
ኢየሱስ ጌታ ነው።
በቃ አራገፈው፣ ያለኝን ነገር በቃ አራገፈው። አሊ ብታምንም ባታምንም ሚስቴ ምስክር ሆና ትመጣለች እዚህ ላይ እናንተን ስለምትወዳችሁ። በህይወቴ በቃ ማልረታ ኃይለኛ በቃ በራሴ መንገድ የሚሄድ ማንም ወዲያ ገላጋይ የሌለኝ ሰው ዛሬ በቃ ስለ ጌታ መናገር አይደለም ቀን ከሌሊት በፊቱ ስንበረከክ እምባዬን ማቆም አልችልም።
ኢየሱስ ጌታ ነው።
እምባዬን ማቆም አልችልም። በቃ አውቶቡስ ተራ ላይ ያለ ህዝብ ያቀኛል ብዙዎቹ። እና በሚገርም ሁኔታ ጊዜው ሄደ። እግዚአብሔር እኔን እየሰራኝ የሚባለው process ለሚስቴና ለልጆቼ የማደርገው ነገር ከተገመተው ከተጠበቀው በላይ ሄደ። ምን ብለው ብሰራው በቃ እጅ ሰጠው። ጌታ ሆይ በቃ do whatever you want፣ በቃ I believe that hereafter I'm not belongs to me፣ በቃ አንተ እንደፈለግክ አድርገው በቃ ቤተሰቤን ብዬ በቃ ታውቃለህ፣ እጄንም እግሬንም stretch አድርጌ በቃ መሬት ላይ ተኝቼ ነው የምጸልየው። ጌታ ሆይ በቃ እኔ አይደለሁም፣ በቃ ሚስቴን ልጆቼን ታውቃለህ፣ በቃ ለአንድ ቀንም አላምናቸው። በር መዘጋቱና ለመዘጋቱን ተመልሼ check ማደርግ እግዚአብሔር ወደ ጥግ ወሰደኝ። ያውም ከሀገርም መጨረሻ አውስትራሊያ እንግዲህ። እና በሚገርም ሁኔታ እግዚአብሔር ሰራኝ። አሁን ዘጸአት የሚባል church ውስጥ ካፈላለው፣ outreach ላይ ገባለው፣ Equip church ላይ አገለግላለሁ። እግዚአብሔርን ባበረታኝ ቁጥር ከእንደገና አንድ ቀን እግዚአብሔር እያለቀስኩ ስወድቅ ኢሳያስ 41:10 ላይ ጌታ ሰጠኝ ቃሉ፣ እኔ ከአንተ ጋር ነኝና አትፍራ፣ እኔም አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህማለሁ፣ በጻድቅ ቀኜ ደግፌ እይዝሃለሁ። ተበረታተዋል። በቃ literally ልቤን ደገፈው። በቃ ቁርጭምጭሚቶች ጸኑ፣ አበረታኝ ጌታ። በቃ ጌታ ሆይ በቃ አንተ መልካም ነህ። በቃ አንድ ነገር አመንኩኝ፣ የእግዚአብሔር ነገር ቢዘገይም ለመልካም እንደሆነ አመንኩኝ። እንደዚህ የሆንኩኝ ይህን ሁሉ ዓመት ፈጅቶ አሁን ባለፈው 6 ወር 7 ወር process ኡን በሁለት መክፈል አለብህ ተብዬ በ child visa እና በ spouse visa መሆን አለበት ሲባል ትንሿ ልጄና ሚስቴን በአንድ ቦታ፣ ሁለቱን ልጆቼን ደግሞ በአንድ ቦታ አረኩኝ። ሶስት ልጆቼን ደግሞ አንድ ጌታ የሰጠኝ እናት አባቴ የሌላትን ልጅ አሳድጋለሁ እና ጌታ ረድቶኝ አሁን እሷ almost ወደ 22 ዓመቷ ነው። እና በሚገርም ሁኔታ የእነሱን process ለብቻ አድርጌ ሳደርግ child ቪዛው ፈጥኖ ይመጣል ተብሎ ነበረ expect የተደረገው። Guess የሚስቴና የትንሿ መጣ። በሚገርም ሁኔታ ይህን ያህል ጊዜ ተንፏቀን ምን ብለን አሁን nearly አንድ ዓመት ቪዛ ነበር የተሰጣቸው። አሁን አንዱ 4 ወር ነው የቀረው expire ሊያደርግ። እነዚህ የ child ቪዛው ልጆቼ ሳይፈጸም አንድ ላይ መምጣት አለባቸው ብዬ አዘገየሁት። እሷ መምጣት የለባትም። ልጆቼ እናቴ ቤት እንኳን አድረው አያውቁም። እናቴ ደግሞ እንደ ድንገት እኔ እዚህ በጌታ እንደሆንኩ አወቀች፣ ጌታን ተቀበለች። አሁን በቅርብ ወደ ጌታ ሄደች። ስለዚህ በሚገርም ሁኔታ ቤተሰቦቼ እንደዚህ አይነት dilemma ውስጥ ሆኖ ሚስቴ በቃ no እግዚአብሔር ልቤን አጽንቶታል። ከእንደገና እናንተ 24/7 ላይ praying line ላይ one of you እንትን ሚኒስተር ልጅ ነገረቻት፣ የእግዚአብሔርን ሀሳብ በትክክል confirm አደረገችላት። ስለዚህ እኛ አንድ ያህል በቃ እግዚአብሔር በአንድም በሌላም ሊሰራ ከወጣ ከልካይ የለበትም። እንጠብቀዋለን፣ እንታመናለን፣ ነገራችንን ይፈጽማል። ግን እኔና አንቺ ቃል እንግባ አልኳት። እኔ ድሮ በእሷ እየተመከርኩ ነው እንደ ሕፃን ልጅ የምወጣው የምገባው። ስትመጪ from day one እኔና አንቺ ተያይዘን ልጆቹን ይዘን አገልግሎት ነው በቃ ሌላ ዘመን የለንም። ቀሪ ዘመናችንን እግዚአብሔርን ለማገልገል ቃል ገብተሽ ነው ያልኩ። እዚህ ውስጥም ካለች ልጄ ወይም ሚስቴ ይሰማሉ። በቃ በሚገርም ሁኔታ እግዚአብሔር በእንደዛ
ኤሊ አሉ እስቲ ካሉ
ካሉ እንግዲህ ምናልባት ካሉ ኢትዮጵያ ነው ያሉትና ያው የሚያቀኝም ካለ እንዲያውም አንዳንድ ዩቲዩብ ሁላ ለክርስቲያኑ እህት ወንድሞች የምለቀው ዩቲዩብ ነበረና አሁን almost ወደ 64,000 ህዝብ ይከተለኛል። ህዝቦችም ሰዎችን በመርዳት አቁሜዋለሁ። 2-3 ወር ሆኖኛል። በቃ ሀሳቤ በቤተሰቦቼ ስለነበረ ብዙ ልጆች እንደሚያውቁኝ አምናለሁ። ቢኖሩ ደስ ይለኝ ነበር። የመጀመሪያ ልጄ እግዚአብሔር አጠነከራቸው። ሁለተኛ ልጄም Apostle ጆን ጋ choir ሆና እያገለገለች ነው።
ትንሿ ልጅ ጊታር እየተለማመደች ነው። በቃ ሁሉ ነገር ወደ እግዚአብሔርና ወደ እግዚአብሔር ብቻ ስል ተባብለን እንግዲህ በእንደዚህ አይነት ሁኔታ ውስጥ ነው የምኖረው። አሁንም በኢትዮጵያ martial art ላይ ያለኝን ነገር እግዚአብሔር ጠላት ሊያበላሸው በጣም highly በቃ down ሊያደርገኝ ልቤን አስቦ ነበር። አሁን አውስትራሊያ ላይ እግዚአብሔር አድሶኝ አበርትቶኝ ከእንደገና በእነሱ system ውስጥ ገብቼ በአውስትራሊያ ሜልበርን ውስጥ የ tournament preparation center ውስጥ የ tournament preparation ላይ coach ሆኜ አሰለጥናለሁ። አሁን ራሱ ከጂም ወጣ ብዬ ነው ድምፃችሁን ስሰማ የገባሁት። እግዚአብሔር ትልቅ ነው። አልዬ እንዲህ ነው አልልህም። መንፈስ ቅዱስ እንዳሳሰባችሁ ስለ እኔ የሚሰማችሁን ሆኑልኝ። እግዚአብሔር ድንቅ ነው፣ ግን አበረታኝ። አንድ ቀን አድሬ ጥያቸው ማላቀውን ልጆችና የምወዳትን ባለቤቴን በእንደዚህ አይነት ዘመን እግዚአብሔር እንግዲህ በሰላም በጤና እነሱንም እኔንም ጠብቆ ነገም በተስፋ እንጠብቃለን ልላችሁ ነው። ጌታ ኢየሱስ አብዝቶ ይባርካችሁ።
እንጸልይልህ፣ በጣም እንጸልይልሃለን። እዚህ ውስጥ የጸሎት ቤት መሪዎች ሶስቱም አሉ። ከላይ ብሩክ አለ፣ ፓስተር ዴቭ አለ እና እንጸልይልሃለን። እኔ አንድ ነገር አምናለሁ። በጣም ተአምር እግዚአብሔር ያደርጋል።
አሜን።
በጣም ተአምር ያደርጋል። ጌታዬን አምናለሁ። በጣም for your surprise እኛ በዚህ ሰዓት ገብተንም አናቅም፣ ልንገባም አንችልም በተአምር። እና ዛሬ ለመጀመሪያ ጊዜ ነው ማታ ላይ የገባሁት። በቃ ውስጤ ሲቃጠልብኝ ነው እና ጌታ የሚያድናቸው ሰዎች እንዳሉ በጣም ትልቅ ፕሮግራም እንዳለ እያየው ነው ያለሁት እና
ትክክል።
I believe የሚገርም ነገር ኤልዬ pain ህ ይገባኛል፣ በጣም ይገባኛል። ቤተሰብ መለያየት ይገባኛል ከማንም በላይ ማለት ነው። እና እንጸልይልሃለን። እንደ ራሴ አድርጌ እጸልይልሃለሁ። ጌታ በቤትህ ተአምር ያደርጋል። በጣም ጥሩ ነገር ነው ያልከው። Corner ላይ ወስዶ እንኳን ደበደበህ እግዚአብሔር፣ እንኳን አራገፈልህ።
አሜን አሜን።
ደረሰ እና ዛሬ የአስቴርን እንካ ሳሙኤልን የሚለውን መዝሙር በዛን የገባ ነው እና እንጸልይልሃለን። ሰሊና ላንቺም እንጸልያለን። መጀመሪያ ለሰሊና ባለቤት እንጸልይና ከዛ ለኤልዬ እንጸልያለን። ኢየሱስ ጌታ ነው።
ተባረኩልኝ። ጌታ ኢየሱስ ይባርካችሁ።
አሜን። ሁን እዛ አትውጣ። ቆይ ሃሌ ብሩኪ ለሰሊና ትጸልይላታለህ? ጸልይላት።
አሜን። እሰይ እሰይ፣ ጌታ ሆይ ክብር ሁሉ ለአንተ ይሁን። አባት ሆይ ያንተ ስራ ድንቅ ጌታ ሆይ ልንተኛ ደክሞን 3 ሰዓት 4 ሰዓት ጌታ ሆይ ገና እንዳያልቅ ጌታ ሆይ ለመቆየት ሁሉ እግዚአብሔር ሆይ ጸጋውን ሁሉ ስላበዛልን ተመስገን። በዚህ platform ጌታ ሆይ ስለምታድናቸው ሰዎች፣ ስለምትጎበኛቸው ሰዎች፣ የማናቃቸው የማናያቸው ሰዎች፣ በዓለም ላይ ያሉ ሰዎች፣ የተቸገሩ፣ የተጨነቁ፣ ግራ የገባቸውን በየቤቱ ጌታ እየረዳ ስለሆነ ስምህ የተባረከ ይሁን። አባት ሆይ ወደድክ እኛን ጌታ ጠፋንበት ራሳችንን ለማጥፋት እግዚአብሔር ሆይ ገመድ ካዘጋጀንበት ከዛ ውስጥ አውጥተህ እግዚአብሔር አባቴ ብዙዎችን ለመርዳት ምክንያት ስላረክን ተመስገን። ጳውሎስ ወደ ሐናንያ እንደላከ ወደዚህ ጉባኤ የምትልካቸው ወደ ጸሎት ቤት የምትልካቸው ሰዎች ስላሉ ሰሊናን በኢየሱስ ክርስቶስ ስም እባክህ አንተ ጠብቃት፣ አንተ ባርካት። በጌታ በኢየሱስ ክርስቶስ ስም በሕይወቷ ላይ እየወጣ ማንኛውም የአጋንንት ጉልበት፣ የሰይጣን አሰራር፣ የሰዎች ሐሳብ በክርስቶስ ኢየሱስ ስም በማንኛውም መንገድ የሚዋጋ በበሽታ ቢሆን እግዚአብሔር አባቴ ሆይ በሐዘን ቢሆን በኢየሱስ ክርስቶስም ከሕይወቷ ላይ ከቤተሰቦቿ ላይ የተነቀለ ይሁን። አባት ሆይ በቃልህ በመንፈስህ እባክህ ሕይወቷን ሁሉ ቀይረህ ለክብርህ እንድትቆም በኢየሱስ ክርስቶስ ስም ጸለይን። ጌታ ሆይ በሰማይ ያለው ፈቃድ እንዲህ ስለሆነ አመሰግናለሁ። በኢየሱስ ስም አሜን።
አባት ሆይ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ ሰማያት እንዲከፈትለት ለወንድሜ እጸልያለሁ። ይሄ ቤተሰብን በቃ እንድትል ጌታ ሆይ፣ ኢየሱስ ኢየሱስ እጸልያለሁ ለኤላጃ ባለቤት ለልጆቹ እግዚአብሔር ሆይ እጸልያለሁ።
አሜን።
ጌታ ሆይ፣ ድንገት ጌታ ሆይ ንጉሱ እንቅልፍ እንዳጣ፣ ሃሌሉያ፣ ጌታ ሆይ የሚያነበው መዝገብ እንደወጣለት የመርዶኪዮስ እንደተገኘ ጌታ ሆይ በኢየሱስ ስም በዚህ ኤምባሲ ውስጥ የእነሱን case የያዘ እግዚአብሔር ሆይ እንቅልፍ እንዲነሳ በኢየሱስ ስም እጸልያለሁ ጌታ።
አሜን።
በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስም ስልጣን ፋይላቸው እንዲገላበጥ እንጸልያለን። በኢየሱስ ስም ይውጣ።
አሜን።
አዶላ ዋሃራሺ ለሃማንታራቫኒያ
ቦራሰዲናማ
ዳሎሲ ቫሃራሼ ዳላ ሰሃቦራ ዜኒያ ኤማላ ዛኖ ታላቫኒያ ሎሰቫ ጄሌ ዳሉሳ ቦራ ባሼ ዳላሃዳሎ ሪባራ ዳላቦባ በኢየሱስ ስም ስልጣን ፋይላቸው ይውጣ።
አሜን። ለህበረሰዲያም አሜን። አሜን።
በኢየሱስ ስም ይውጣ።
አሜን።
የሚያፈጥኑ መልአኮች ይለቀቅላቸው። ይሄ ቤተሰብ ይሰብሰብ ጌታ ሆይ በኢየሱስ ስም የጠላትን ስራ በተንን።
አሜን። ጌታ አሜን።
ሰማይ ይከፈት። ናና መስክር። እሺ፣ ለጌታ ክብር።
ፓስተር አሊ እሺ፣ ጌታ ኢየሱስ ይባርክ። አመሰግናለሁ።
እግዚአብሔር መልካም ያደርጋል በቤት።
አሜን አሜን። ፓስተር አሊ አመሰግናለሁ።
አይርቅም፣
ጌታ ኢየሱስ ጸጋ።
አይርቅም፣ አይርቅም።
አሜን አሜን
በኢየሱስ ስም ስልጣን የእስራኤል ቅዱስ ይህንን ያደርገዋል።
አሜን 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 አሜን
በኢየሱስ ስምና ስልጣን እርሱ አምላክ እንደሆነ ይታያል። ጌታ እንደሆነ ይታያል።
አሜን
በኢየሱስ ስም ስልጣን
አሜን
ሂድ፣ በደስታ ደስ ይበልህ።
አሜን አሜን አሜን
ተባረክ።
አሜን። ፓስተር አልዬ ከልብ አመሰግናለሁ። ተባረኩልኝ። ስራ ላይ ሆኜ ነው እስከ ላቤ የመጣሁት። ጌታ ኢየሱስ ክርስቶስ ይባርክ። አመሰግናለሁ። ጌታ ይባርካችሁ። ተባረኩልኝ አልዬ። Thank you, thank you። ስራ ላይ ሆኜ ነው ወደዛ ልመለስ።
ተባረክ።
ተባረኩልኝ። እግዚአብሔር አብዝቶ ይባርካችሁ።
ጌታን ብለነው የለ አሁን እነ ሳሙኤልን እንካ ብለን የለ ጌታ እኔ የእሱን የተሰማ ሳሙኤልን እንካ አይደል ብለን አለነው። ምርጥ ነገር ያው እንቅልፋችንን ድካማችንን we give to the Lord። ጌታ ደግሞ አተረፈበት እኮ 600 ሰው አተረፈ ጌታ።
ጌታ ይመስገን ግን እየሆነ ስላለው ነገር በጣም ወዘም ሳያችሁ ጠዋት ላይ ወዝገ የወጣሁበትም ነገር ስላለ ነው። ጌታ
Come on.
እና ከዛ ስንወጣ ነው ያገኘኋችሁና ወዘ ጌታ ሆይ what's going on በዚህ ሰዓት ተገብቶ ማያውቅም live ላይ እና I'm pretty sure ጌታ ሊፈታን ያለ ነገር እንዳለ እና እንትን እያልኩ ነበረ። አንድ መሆን ሳይሻል አይቀርም። ዛሬ ጠዋት እያሰብኩ ነበር ፓስተር የአንድ ስለመሆን እና አንድነታችን last time እያልከን ነበር። አንድነታችን ለጌታ ካልሆነ ባቢሎን ነው የሚያስገነባን። ለጌታ ካልሆነ፣ ኢየሱስን center ካላደረገ ማለት ነው። Okay, so አንድነታችን as a Christian ምን አስባለሁ ጌታ for sure it's the Holy Spirit እና አንድነታችን ኢየሱስ ከሌለበት፣ አሁን እዚህ ጋር እኮ ጌታ ስላለ ነው እንጂ ሁላችንም የተለያየ ስፍራ የምንተዋወቅበት ምናምን የሆነ ነገር ኖሮን አይደለም። እና ጌታ ሲኖርበት፣ ኢየሱስ center ኡ ሲሆን አንድነታችን ጌታን እናየዋለን። Full picture ሁሉም ኢየሱስን ነው የሚያየው። So ሁላችንም enjoy እናደርገዋለን። ጌታ ግን የሌለበት ከሆነ ባቢሎን ነው የሚያስገነባን። For sure ባቢሎን ላይ በቃ አንድ ላይ ከተስማማን then we're gonna be so ያ ደግሞ immediately የጌታ enemy ነው የምንሆነው ሳናውቀው ለካ ታውቃለህ፣ የእግዚአብሔር enemy ነው የምንሆነው፣ የእግዚአብሔር ጠላቱ ነው የምንሆነው። እና ጌታም ለሐዋርያቶቹ አይደለ ለነበሩት ለነዛ ለቀሩት 120ዎቹ ጠብቁ፣ በአንድ ልብ ሆነው ይጠብቁ ነበር ይላል። እና አንድ ልብ ማለት ለካ ጌታ የሚሰጠው ልብ ነው ብዬ አምናለሁ። ሁላችንም አንድ ልብ የራሳችን ስለኖረን ሳይሆን ጌታ ይሰጠናል ያለን ያን ልብ ሲሰጠን ላንወድ አንችልም፣ ላንረዳ አንችልም፣ ፍቅር share ላናደርግ አንችልም፣ ላንሰራ አንችልም። እና አምናለው ጌታ ይህን ልብ፣ that's what I, ፓስተር, that's what I love from you። ጌታ በአንተ በኩል የሚያስተምረን ነገር በጣም ሁሉም ሰው እርግጠኛ ነኝ በዚህ የሚካፈል ሁሉ ይሄ ስሜት እንዳለው የክርስቶስ አካል የሚባለውን ነገር to be honest ከአንተ ነው የተማርነው ፓስተር። እኔ to be honest የእግዚአብሔርን ቃል የክርስቶስ አካል ሁላችንም ለካ value አለን። አንድ ሰው ብቻውን የሚታይበት አይደለም የእግዚአብሔር መንግስት። አንድ ሰው ብቻ blow up አድርጎ ከዛ ሰው ብቻ ሁሉም የሚጠጣበት አይደለም። ሁሉም አካል ነው። በአካል ውስጥ ደግሞ እግዚአብሔር ለእያንዳንዱ የሚሰጠው አለ አይደል? አንዱ እግር ነው፣ አንዱ እጅ ነው፣ አንዱ ደግሞ የሆነ part ነው። ስለዚህ ሁሉም ግን አንድ ላይ ይመጣና ያ image ይመጣል። ሃሌሉያ እለለለለለለ so ኢየሱስን አይደል የምናይበትና ያንን picture የምናይበት ሰማይም እንደዛ እኮ ነው የሚሆነው። Like አንዳችን ብቻ እኮ ሰማይ እኮ like ጌታ አይፈልገውም። ጌታ አካል ይፈልጋል። ጳውሎስ ለዛ ነው specifically የክርስቶስን አካል ይናገር የነበረው ይጽፍላቸው የነበረው። እና head ኣችን አለ። ሃሌሉያ head አለን። ከላይ ሆኖ የሚመራን አለ አደለ? የዚህ ጀማሪ አለው ሐዋርያና ሊቀ ካህን የሆነው እሱ ሃሌሉያ ኢየሱስ አለ ይላል። ስለዚህ እኛ ደግሞ በዛ ውስጥ አካል እና ልክ ከኢየሱስ ጋር ስንሰካ by the way ሌላው ነገር ይፈሳል ብዬ አምናለሁ አይደለ? ከጌታ የምንቀበለው ነገር እንደ አካል አንድ ስንሆንና that's what demon የሚፈልገው ደግሞ ይህንን አካል መምታት ይፈልጋል። እያንዳንዱ ሰው ያለውን ለየብቻው አይደለ? ሁሉም ሰው እኔ አለኝ፣ ይሄ አለኝ፣ እኔ አለኝ እያለ እየተከፈለ ሲወጣ immediately ከአካል እየተከፈለ ሲወጣ demon ነው attack የሚያደርጋቸው። ስለዚህ አካል ውስጥ ካለን protection አለን። አካል ውስጥ ካለን ኢየሱስን enjoy ማድረግ እንችላለን። በጉን ሁሉም ይበላል፣ የምንጠግበው ግን ለየብቻችን ነው አይደል? I love the Lord በጣም በእውነት ስለዚህ ጌታ ስለምንናገርለት በጣም ብዙ ይህን እውነት መስማት ያለባችሁ ፓስተር፣ የኔም እዚህ በማሳልፈው በጣም በቃ ማለት how the demon ልባቸውን እንደዘጋው ማለት የጌታን ፍቅር understand እንዳያደርጉ ሰው በሃይማኖት እንዲጠለፍ የእግዚአብሔር ፍቅር የኢየሱስ ያ የተከፈለው ዋጋን understand ማድረግ እንዳይችሉ በራሳችን ምንም ልናደርግ የማንችል በጸጋው በሱ በኩል ያገኘነው ህይወት እንደሆነ እና we love the Lord በጣም በጌታ enjoy እናደርጋለን። ተባረኩልኝ ፓስተር።
We love the Lord። እንትኗ earphone ኗን አውጣት። ለዛ ነው ድምፅ የሚሰማው እዚህ ጋር። አዎ፣ እንትን አድርግ። ኢየሱስ ጌታ ነው። ሃሌሉያ፣ ጌታ ይመስገን። ናዬ ተአምር ነው በእውነት ፈልገን አይደለም የገባ ነው እና እንትን ይሄ እንካ እንትና ማን ነው የሚባለው? ሳሙኤልን፣ አዎ፣ ሳሙኤል ዘማሪውን አይደለም፣ በጣም ብዙ ስለነበር anyways እና ቀኑን ሙሉ እያለቀስኩ ነው የዋልኩት እና ምን አይነት we are so selfish በጣም እያልኩ ማለት ነው። ለምንድን ነው selfish የሆንነው? ከጌታ ለምንድን ነው መጠቀም ሁሉ? ጌታ እኮ የከፈለው ዋጋ is highest price እኮ። ጌታ እውነት የመጨረሻ እኮ የከፈለው ዋጋ አምላክ ሰው ሆኖ value እኮ አልገባንም። እና he paid price still እኛ ለሱ value ስላልሰጠን ለጌታ ለከፈለው ዋጋ ዋጋ ስላልሰጠን የሚያረካን አሁን የሚሰጠን ዳቦ ነው። አሁን ብነግር አሁን ቀይ ባህር ተከፈለ ብዬ ከምልህና ቅድም ስራመድ የሆነ ጎርፍ ሲሄድ ቆመ ብልህ እሱ ነው የሚያስደንቅ። ቀይ ባህር እኮ is huge። የማያምን ልብ ስላለን አሁን የሚደረግ miracle ኦች ያነቃቁታል። የሆነ ዳቦ ስንበላ የሆነች ነገር ስንደረግልን የማያምን ልብ ስላለን እኮ ነው።
የሚያምን ልብ መጀመሪያ የሚያምነው የተሰቀለውንና የሞተውን የተነሳውን ጌታ ነው የሚያምነው። እምነት ከጀመረ እዛ ጋ ነው። የእምነት አባት ያስባለው እኮ ማመኑ አይደል? Christ ን ማመኑ እኮ ነው። አብርሃም ሳይሞት ማመኑ እኮ ነው። ጀግና ያስባለው ያ ነው። ክብር ለኢየሱስ ይሁን። እምነቱም ጽድቅ ሆነ ተቆጠረለት የተባለለት ይሄ እኮ the faith እኮ ትልቁ እምነት የእግዚአብሔር ልጅ ሞቶልኛል፣ መስቀል ላይ ሞቶ ተነስቷል። So እኔ ምኖረው በሱ ባለኝ እምነት ነው። ሃሌሉያ። የእግዚአብሔር ልጅ ደግሞ ሞቶ ተነስቶ አልቀረም፣ ይመለስልኛል ብሎ ማመን this is the highest እኮ life እኮ ነው። ይህ እኮ እዚህ ውስጥ ነው ታዲያ body ው የተሰካው። እዚህ ውስጥ ነው አካል የምናገኘው። ይሄ እኮ ታውቃለህ፣ የዳንበት መዳን ስላልገባን ነው የምንበላለው ማለት ነው። Division ኑ የገባው አገልግሎት ይበልጣል፣ እንትና ከእንትና ይበልጣል፣ ይህ ምናምን ምናምን የምንላቸው ድራማዎች በጠቅላላ cross ኡን ማዕከል ስላላደረጉ ነው። ትንሣኤውን ማዕከል ስላላደረጉ ነው። ይህንን ማዕከል ካደረግ እኮ ናዬ there is no division እኮ። ለምን እንዴት አድርገህ እኔን ትበልጠኛለህ? በምንድን ነው የምንበላለጠው? አንድ ኢየሱስ ሞቶልን፣ አንዱ ጌታ ሞቶ፣ አንዱ ጌታ ተነስቶ፣ አንዱ ጌታ ይመለስልን የለ? አንዱ ጌታ አይደለም ያገባል። እኔ ያ በጣም ነው የሚያስለቅሰኝ። ጌታ አንዳንዴ እንትን ብለህ አታውቅም። ጌታ የከፈለውን እንዴት ነው የምንመለስለት? ሙሽሪቷን አንድ በማድረግ ብቻ ነው። በቃ ሌላ ምንም አትከፍ። ጌታ ምንም እንዴት ልካሰው ብዬ ስል አንዳንዴ ጌታ እንዲህ ጌታው በምን ልካስህ፣ you pay the price for mankind ብዬ ስል ሙሽራዬን አዘጋጅልኝ፣ ላገባ እፈልጋለሁ። በጣም እኮ የእውነት በእኛ ሀገር ማለት ነው አንድን ሰው በጣም የምትወደው ከሆነ ዩሃስ በደስታ የቀን አብሮ ይቆማሉ እኮ ይባላል። ገብቷ in his wedding bride ኡን ሚስቱን አገኘ ማለት እኮ ማረፈ ማለት ነው። Culture mindset እኮ Christ እኮ የከፈለ ዋጋ የመጨረሻ ሙሽሪቷን ለማግኘት። የእውነት ጌታ የምንወደው ከሆነ double portion anointing አይደለም የምንጠይቀው፣ የተሰጠንን አንዲትን ጠጠር ጥለን ሙሽሪቷን perfect ማድረግ። ኢየሱስ እንለዋለን። በእውነት ኢየሱስ እኔ ሙሽሪቷን አዘጋጅን ምን ብዬ ያልገባኝ የመጨረሻ ነገር ካልገባኝ አንድ መልእክት ግን ይገባኛል። ሄጄ ቤት ጠርጋለሁ contribute ከማድረግ አንጻር አሁን ምክንያቱም ሙሽሪቷን በማዘጋጀት ሂደት star የሚባል ነገር የለም። ሙሽሪቷ የምትደምቀው ንጉሱ ብቻ ሲቆም ከሆነ እኛ የምንሰራው እሷን ማድመቅ ብቻ። Church without Christ there is no glory እኮ በቃ። እና እንዴት church ትከፋፍላለህ? ንገሩኝም። እንዴት በልጣለሁ ወንድሜን ትላለህ? እንዴት ተከፍዬ church ልክፈት ትላለህ? እና እኔ አንዳንዴ ቆሜ ጌታ ወድሃለሁ ስል እማየው አካሉ ላይ ምንድን ነው ያደረገው ነገር፣ አካሉ ላይ ምን እየሰራ ነው ያለው? አሁን እኮ እንዴት ደስ እንዳለው ወንጌል ሲሰራ ጌታ ገንዘብ ስብ እንዴት ደስ እንዳለኝ። This is እኮ what we want። ትላንትና አንድ ነገር እያልኩ ነበር። የጠፋው ልጅ ሲመጣ የተደሰተው አባቱ ነው፣ ወንድሙ ግን አልተደሰተም። ስላልወለደው እኮ ነው። የጠፋው ልጅ የዛ ቤት ውስጥ ያለው ታላቁ ልጅ ልጁ ቢጠፋ ግን ደስ ይለው ነበር ሲመለስ። ሁልጊዜ ታውቃለህ፣ ኢየሱስ ብቻ ነው የቤተ ክርስቲያንን value የሚገባ። እኔ እሱን ልብ ነው የምፈልገው። አንድ ቀን እኔ እንዲህ አልኩ፣ ንስሐ ገብቼ ስመለስ ጌታ 99% ሰው ያኮርፈኛል።
እንዲህ እኔ የምለው እንድሰልም ነው እንዴ ጠበቃችሁት? ጌታን እንድሰልም ነው ወይ? አሁን ይሄ ልጅ ማን ነው የሚባለው? ወደ ኦርቶዶክስ ተመለሰ የተባለው ልጅ 90% ጴንጤው ተናዶበታል። ይህ ልጅ እኮ አፍሮ ቢመለስ እኮ መመለሻ የለው። አፍሮ ወይ ተጸጽቻለሁ ቢል ወዴት ይመለስ? እንዳለ በር ተዘጋለ። እንደዚህ ቁልፍልፍ አድርገህ ሐዋዛው ቁልፍልፍ አድርገህ እየወጣ ተቀጠቅጠዋለህ። ሲያዩት ራሱ በግ ይመስላሉ እኮ ልጁ መመለሱ አይቀርም። ግን እንዲህ አያሳዝንም? ጌታን በጣም ያሳዝናል። ፊቱ የዋህ ፊት ነው ያለው። ይሄ ልጅ እንደ በር እንዲህ እንዲህ አይደረግም። ፕሮቴስታንቱ ዓለም በጣም እኮ በእውነት selfish ዓለም ነው። እኔ ይኸውላችሁ ሁሌ ሁሌ ነው የምናገረው። ሚካኤል ሰው ስላለ አይድንም የሚል እብድ አይምሮ የለኝም። ገብርኤል ስላለ፣ አንዋር መስጊድ ስላለ አይድንም የሚል ነገር የለኝም። እኔ ማምነው ክርስቶስ ኢየሱስን ይመን እንጂ ለምን ገብርኤል አይገባም? ይህ እኔ እምነት ነው። ገዳም ለምን አይገባም ሰውየው? Salvation የሚያመጣ ሲክድ ነው ሰውየው wrong ምን ነው የምንለው? ኢየሱስ አልሞተልኝም፣ አልተነሳም፣ አልተሰቀለም ካለ የዛኔ ይለይልናል። የሃይማኖት ቁማር እኮ የተጫወተ ነው። ሰው ሆዳም ሆኖ እኮ ይኖራል። እኔ እንደውም ይሄ የቃለ አብ የሚባለው ሰባኪው ሰውዬ ምንድን ነው ቀሚስ ያደረገው? አንተዬ የሊቀ ካህን ጸሎት ነው የጸለዩ። ልቤ ትርክክ አለ። እንትን ላይ ክርስቲያን ቲዩብ ላይ የሊቀ ካህን ጸሎት ጌታ ምስክሬ ነው። የጸለየው ጸሎት ልቤን አቀለጠው። በቃ የሚገርም ጸሎት፣ የሊቀ ካህን ጸሎት። እኔ የካህን አላልኩም፣ ቆሞ ነው የማለደው። አንተ ጌታ ሆይ መልሰው አለ። ጸሎቱን ስሰማው ጌታዬ ነው ትዝ ያለኝ። ኢየሱስ ዮሐንስ 17 ላይ የጸለየው ጸሎት ልቤ ቅልጥ አለ። እንዲህ አይነት ጀግና ነው እግዚአብሔር ሊያስነሳልን የሚገባው። ተነስቶ በሲኦልና በመንግስተ ሰማይ መካከል ቆሞ የሚማለድ ሰው ልቡ ይመለስ። እግዚአብሔር እግሩ አይደለም ልቡ ይመለስ። ልቡ እኛ ጨዋታችን ከልብ ጋር ስለሆነ እግዚአብሔር ሆይ ልቡ እንዲህ አይነት አንበሳ ልጆች መነሳት አለባቸው። የሄደበት ቦታ ሳይሆን የሄደበትን ልብ እግዚአብሔር ይቀየረው። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ማሜ ያውቃል። እኛ we know Inside Movement የሚባል እናውቃለን። Inside Movement ማለት መስጊዱ ቢያንስ 17 ዓመት ሰርቻለሁ። So I know ይሄ አያደናብረኝም። የሃይማኖት ቤት ማለት እኔ የሚያደናብረኝ የመንግስቱ መርህ ስለሆነ ኢየሱስን አግኝቶታል የሚለው ነገር ነው ጥያቄ ውስጥ የሚከተው። እና በጣም እዚህ ውስጥ ያላችሁ ሰዎች እንትኗን እኛ ሃይማኖቱን ትተን ኢየሱስ መድመቅ አለበት። ኢየሱስ ከፍ ማለት አለበት፣ መሰበክ አለበት። ይሄን ስንል አሁን market ኡን የያዘው ወሬ አለ አደለ? ኢየሱስን ከሰበክ ነው የምትደመጠው ብሎ ኢየሱስን የማይወድ ሰው ራሱ ኢየሱስን እየሰበከ ነው። ልቡ ግን አይፈልገውም። ይሄ አየሩ ላይ አለ market ኡ ስብከት አይሸጥማ። YouTube የሚሰማልህ የለም። መዝሙሮችን የሚገዛልህ ስለሌለ ኢየሱስን ታስገባዋለህ እንጂ ኢየሱስ ገብቶብህ አይደለም። አገኛችሁ? አየሩን ጠብቀው ኢየሱስን ካል ይሁን ለመቀላቀል የሆኑ ተኩላዎች አሉ። የኢየሱስን ስም መነገጃ ያደረጉ ማለት ነው። አገኛችሁ? እኛ የምንለው ምንድነው? Born again የሆኑ፣ የሙሽሪቷ ውበት የገባቸው፣ የኢየሱስ ሞትና ትንሣኤ የገባቸው፣ ለምን እንደሚመለስ የገባቸው ሰዎችን ነው የምንፈልገው። ክብር ሁሉ ለኢየሱስ ይሁን። እነሱን እንፈልጋቸዋለን። ለዚህ ደግሞ ጌታን እንክሰዋለን። አሜን፣ እንክሰዋለን። ናየ ጌታን እንክሰዋለን፣ እናመጣለታለን። በእውነት እኛ ይቅርብን፣ ይህንን ወንጌል ባንኖረውም እንሰብከዋለን። በቃ ባንችለው በእውነት እኔ አንድ ነገር አልኳቸው። አንድ ጊዜ ሙስሊሞች ተሰብስበው ስለማሉኝ easy ነው ለእኛ እግር ማጠብ በጣም አልቀለላችሁም? Guys, body of Christ አልቀለላችሁ? እግር ማጠብ በጣም ቀላል ነው። ክብር ለኢየሱስ ይሁን። ለእኛ ከባዱ ኪስ ማጠብ ነው። ጌታ ይመስገን። እግር በጣም እናጥባለን፣ ምክንያቱም ኢየሱስ ወርዶ አጥቦ አሳይቶናል።
ይቅርታ ማለት ቀላል ነው ለእኛ፣ ሰው ማቀፍ ቀላል ነው። ዋጋ ለዚህ ነው አንዳንድ ሰዎች ንቀውናል። ለምን እንደናቁን ታውቃላችሁ? የወረደውን ጌታ ስላላወቁት። So we are okay, we are okay. I mean, we are completely okay። እንደዚህ የ7 ብር ልብስ እየለበስን እንሰብካለን። ለነገሩ እንድጠሩንም አንፈልግም። አንዳንድ ሰዎች እያዩ ልብስ እየንተን እያሉ ሆቴል የሚይዙላቸው ምርጥ ሆቴል፣ ምርጥ መኝታ፣ ምክንያቱም ልብሳቸው ነው የተቀባው። አንድ ነገር ልንገራችሁ፣ የእኛ ትልቁ ስራ ያለው church ላይ ነው። ክብር ለኢየሱስ ይሁን። In the mighty name of Jesus every demonic የሆነ ነገር እንሰብራለን። So የእኛ ትልቁ ስራ በጌታ በኢየሱስ ስምና ስልጣን በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም የክርስቶስ ኢየሱስ የሆነችው ቤተ ክርስቲያን አታመነዝርም። እኛ አለን በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ሃሌሉያ። ክብር ሁሉ አንድ ባል አላት ኢየሱስ የሚባል። Come on guys፣ በአብ ቀኝ ያለ ሃሌሉያ መጥቶ ይወስዳታል። የእኛ ስራ ደግሞ እሷን እንነግራለን። አንድ ነው ባልሽ፣ አንድ ሁኚ። ኢየሱስ መሐመድ አይደለም። አሜን። ኢየሱስ መሐመድ አይደለም። አራት ሚስት የለውም። 70 ሚስት አያውቅም። አጥመን አንድ ውበት የምናመጣ ሃሌሉያ። ስለዚህ አሜሪካዊ ወንድም አለኝ፣ ቻይናዊ ወንድም አለኝ፣ ህንዳዊ ወንድም አለኝ። ሃሌሉያ። ቤተክርስቲያን ሲዘጋ ግን ይስቃሉ፣ ዋጋ አይከፍሉ። ምን አይነት ጌታን ፓስተር ነካኝ ይቺ ነገር ስሙኝ፣ እንዲህ በሉ፣ አብራችሁኝ በሉ ሁላችሁ። Okay፣ እዛው እንዳለ እግዚአብሔር ሆይ የሰዎች የጸሎት መልስ አድርገኝ በሉ በሉ። አሁን አባት ሆይ የሰዎች የጸሎት መልስ አድርገኝ። ሃሌሉያ። እናንተን ሲያዩዋችሁ ኔላሐወተሰኪ ባራችሁ ሌማንታሮሴ ኬቴቫኒያሎ ዛቫ እግዚአብሔር የጸሎት መልስ ያርጋችሁ። እናንተ የሰው ቤት ስትገቡ የተራበን ስትነኩ በኢየሱስ ስም እግዚአብሔር ከሰማይ አየን ይበሏችሁ። እግዚአብሔር አቀፈኝ ይበሏችሁ። እግዚአብሔር አበላኝ ይበሏችሁ። የምትሰጡት ብር፣ የምታለብሱት ልብስ እግዚአብሔር ያለበሳቸው ያህል ይሰማቸው። እግዚአብሔር ያቀፋቸው ያህል ይሰማቸው። እግዚአብሔር የጎበኛቸው ያህል ይሰማቸው። አንዳንዶች ተምችና ደጎቢያ ነው ገንዘባቸው የሚበላው because ከጌታ ጋር ስለማያከማቹ። እኔ ባርካችኋለሁ። ናዬ ባርካለሁ። ዴቪዬ፣ ማሜ፣ ፀሐዬ፣ ብሩክዬ በእውነት ራሴንም እግዚአብሔር የጸሎት መልስ ያድርጋችሁ። ሲያዩዋችሁ ጸልዬ ነበር እንዲህ አይነት ሰው በእውነት አንዳንዴ በጣም የሚነካኝ ነገር አልዬ በጸሎት ምንድን ነው በህልም መጥተህ ስንጸልይልኝ አየኸው ደስ ይለኛል። ለምን እንደሚታውቃል እንኳንና በእውኔ በህልሜ መባ testimony ይሰማለሁ። አልዬ በጸሎት ቤት በህልሜ መተህ ስትባርከኝ ዘይት ስታፈስብኝ ምናምን make me happy, I'm blessed። እግዚአብሔር መልስ አደረገን። እግዚአብሔር በእውነት እናንተ ስታቅፉ እግዚአብሔር ያቀፋቸው። ቤታችሁ ስትሄዱ፣ የሰዎች ቤት ስትሄዱ እግዚአብሔር የገባ ያህል ይሰማቸው። ጥላው ይከተላችሁ በኢየሱስ ስምና ስልጣን ባረኳችሁ በጌታ በኢየሱስ ስምና። የምታስተራርቁ ሁኑ። ስትናገሩ ተደመጡ። የምትናገሩት ቃል መሬት አይውደቅ። በኢየሱስ ስም ባረኳችሁ። አንዳንድ ሰዎች ጉንቻቸር ነው አይደለም የሚለው የከሐሰተኛው ነቢይ አፍ ውስጥ ይወጣል እኮ። Some people ታውቃላችሁ፣ ደህና አደርክ እንኳን ሲላችሁ demon ነው ካፋቸው የሚወጣ። They disturb፣ መንፈሳችሁን ይረብሻሉ። Mind ኣቸው የእግዚአብሔር መልእክተኞች እኮ ደስታ ነው የሚሰጡት። ቤታችሁ ሲገቡ ጥላው አብሯችሁ ይገባል። ሃሌሉያ! በኢየሱስ ስም የልዑል ጥላ ይከተላችሁ። ደግሞ ስታረጉ ስትባርኩ ሰዎችን የሆነ ምን አትበል፣ በቃ እኔ ጌታ ልኮኝ መጣው ብለህ ስጥ። አሜን። እንትን አትበል፣ ቪዲዮ ለመስራት አትቸኩል። በቃ ጌታ ልኮኝ ሰጠው ብላ። ክብር ሁሉ ደግሞ ለአገልጋይ ገንዘብ ስትሰጡ ስበክበት አትበሉት፣ ብላ አንተ ጠጣ በሉት። ሰውየው value እንዳለ አሳዩት። ኢየሱስ ጌታ፣ ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ሲሆን ለአገልግሎት ማስኬጃ ምናምን አትበለው፣ ብላ። እንድትበላ ፈልጋለሁ፣ እንድትጠጣ ፈልጋለሁ፣ ከጎን ነኝ፣ ቁም። ክብር ሁሉ ለኢየሱስ ይሁን። ታውቃላችሁ፣ ለሰው value ካልሰጣችሁ ውስጡ ያለውን ነገር ሰውየው ማውጣት አይችልም። So give value for people። ክብር ሁሉ ለኢየሱስ ይሁን። እናቶችን አስቡ፣ ቅዱሳንን አስቡ። Guys፣ ከጌታ ጋር አብራችሁ ነግዱ፣ ከጌታ ጋር አብራችሁ ስሩ። አሜን። ክብር ለኢየሱስ ይሁን። ይሄ በረከት ከመንፈሴ ነው የምላችሁ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የጸሎት መልስ ያደርጋችሁ። ጻፍ ውስጥ እኔ የጸሎት መልስ ሆናለሁ በሉ። እኔ የጸሎት መልስ ሆናለሁ በኢየሱስ አባቶ let be Father, let be መድኃኒቴ ሆይ በኢየሱስ አድርገን ጌታ እዚህ ውስጥ የሚሰሙትን ሁሉ እግዚአብሔር ሆይ በእውነት እግዚአብሔር በሚገቡበት ሁሉ በኢየሱስ ስም የጸሎት መልስ ይሁኑ። እግዚአብሔር የሚነኩትን በሽተኛ የታመመ ስታገኙ እጃችሁን ጭናችሁ ስጸልይ ነበረ፣ በቃ እንኳን ተፈወስኩ፣ አንተ ስትነካኝ ተፈወስኩ፣ አንተ ስትናገረኝ ተፈወስኩ፣ ስትናገረኝ ደስታ ውስጥ የገባ። ሃሌሉያ። በኢየሱስ ስም ስልጣን በኢየሱስ ለሐዘን ምክንያት አትሁኑ፣ ለመሰበር ምክንያት አትሁኑ፣ ለመውደቅ ምክንያት አትሁኑ። እንደሚጠጣ ገነት ሁኑ። በኢየሱስ ስም የፈረሰውን መኖሪያ አዳሽ እግዚአብሔር ያደርጋችሁ። በጌታ በኢየሱስ ስም እባርካችኋለሁ። በዚህ ማለዳ እባርካችኋለሁ። የምትነኩት ሁሉ የተባረከ ይሁን። በኢየሱስ ስም የምትጨብጡት የተባረከ ይሁን። ሰላም ለእናንተ ይሁን ስትሉ ሰላም ከልባችሁ ይውጣ፣ ትውልዱን ይንካ በኢየሱስ ስም እና ስልጣን። ገነት ሁኑም። ምሰጡት አትጡ በጌታ በኢየሱስ ስም። ምታበድሩት አይደለም፣ ምሰጡት አትጡ በጌታ በኢየሱስ ስም ስልጣን። ተባረኩልኝ። እግዚአብሔር የጸሎት መልስ ያርጋችሁ። ዘማሪዎች በኢየሱስ ስም ግጥምና ዜማ ይፍሰስላችሁ። ሰባኪዎች እግዚአብሔር ድምፅ ይስጣችሁ። አስተማሪዎች የመጽሐፉን ልብ እግዚአብሔር ይክፈትላችሁ። ባለሙያዎች እግዚአብሔር አይምሯችሁን ይክፈተው። በሞገስ ጥገቡ። በአለቆቻችሁ ፊት ለፊት በሞገስ ጥገቡ። በጌታ በኢየሱስ ስምና በሚስታችሁና በባላችሁ ፊት ለፊት ሞገስ ያጣችሁ እግዚአብሔር ሞገስ ያጥግባችሁ በኢየሱስ ስም። በኢየሱስ ስም ኢየሱስ ላይ የነበረው ያ ድንቅ ሞገስ ይጠባችሁ፣ ሻወር ያደርጋችሁ፣ ይሸፍናችሁ። በኢየሱስ ስም ሳቃችሁ ይመር። በኢየሱስ ስም ለቅሶ በቤታችሁ አይገኝ፣ መቅሰፍት አያግኛችሁ። ለጦርነት ቀን እንደተዘጋጀ ሰይፍ እግዚአብሔር በሰገባው ይክተታችሁ በኢየሱስ ስም። ዳሎ ሴቬንያ በኢየሱስ ስም ድንገተኛ በሽታ አያግኛችሁ። የልጅ ልጃችሁ በበሽታ አይመታ። በኢየሱስ ስም ባረኳችሁ። በኢየሱስ ስም ባረኳችሁ። በእናንተ ላይ የተነገረ የእርግማን ቃል፣ የሰዎች ክፉ ቃል፣ የአመፅ ቃል በኢየሱስ ስም የተበተነ ይሁን። ከአይምሯችሁ የተበተነ ይሁን። ከነፍሳችሁ ላይ የተበተነ ይሁን። ከአይምሯችሁ ላይ የተበተነ ይሁን። በኢየሱስ ስምና ስልጣን ማንኛውም አጋንንታዊ የሆነ ህልሞች፣ አጋንንታዊ የሆነ ድምፆች፣ አጋንንታዊ ሐሜቶች፣ አጋንንታዊ ንግግሮች በኢየሱስ ስም ከዘመናችሁ ላይ፣ ከጤናችሁ ላይ፣ ከህይወታችሁ ላይ፣ ከቤታችሁ ላይ በኢየሱስ ስም የተገፈፈ ይሆን። ምንጭ ከውስጣችሁ ይፍለቅ። አእምሯችሁ በኢየሱስ ስም በኢየሱስ ስም፣ በኢየሱስ ስም የተከፈተ ይሁን። ድር ከአእምሯችሁ የተጠረገ ይሁን። ባረኳችሁ በጌታ በኢየሱስ ስም። በፍርድ ቤት በቆማችሁ ጊዜ እግዚአብሔር ይከራከርላችሁ፣ እግዚአብሔር ይናገርላችሁ፣ እግዚአብሔር ይፍረድላችሁ። አይፍረድባችሁ፣ ይፍረድላችሁ። ባረኳችሁ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም። አሎ ዳቫ ኪቫራ ዛኒያታቫ። በኢየሱስ ስም የሚከራከርላችሁ መልአክ እግዚአብሔር ከጎናችሁ ያቁም። በሌላችሁበት ቦታ እግዚአብሔር ያሸንፍላችሁ፣ ያሸንፍላችሁ። በኢየሱስ ስም ስልጣን እባርካችኋለሁ። የሚመጣው ዓመት ላይ የምትረግጡበት ቦታ ሁሉ ምንጭ ያፍልቅላችሁ፣ የእግዚአብሔር ፊት ያብራላችሁ። አስቴር የነበረባት ያ ድንቅ ሞገስ፣ በኢየሱስ ስም ንጉሱ ዘንድ የተዘረጋላት ያ ሞገስ በቤታችሁ፣ በትዳራችሁ፣ በምትሄዱበት ሁሉ ድምፃችሁ ይሰማ። ተናግራችሁ ተደመጡ። እናንተ ከተናገራችሁ በኋላ ደግሞ ሰው አይናገር። የመጨረሻውን ቃል እግዚአብሔር ይስጣችሁ። እግዚአብሔር አሁንም ድጋሚ ላለው የጸሎት መልስ ያደርጋችሁ። እባርካችኋለሁ። ሰዎች ሲያዩዋችሁ "Wow፣ አሁን የተናገርከውን ነገር እግዚአብሔርን እየጠየቅነው ነበር" ይበሏችሁ። አሁን የተናገርከውን ነገር እግዚአብሔርን እየጸለይን ነበረ፣ መልስ እግዚአብሔር ባንተ አመጣ። ርቦን ነበረ፣ ገንዘብ ጠይቀነው ነበር፣ እግዚአብሔር በእናንተ አመጣ ተባሉ። ለበረከት ሁኑ። በእውነት ለብዙ ሰዎች አልታረቅ ያሉ ሰዎች እናንተ በምትናገሩት ቃል ልባቸው የቀለጠ ይሁን፣ ልባቸው የቀለጠ ይሁን። በኢየሱስ ስም ባረኳችሁ። በኢየሱስ ስም እንደ ትውልድ አባት እባርካችኋለሁ። የበኩር ልጄን እንደ ባረኩት እባርካችኋለሁ። የእግዚአብሔር ሕዝብ የተባረከ ይሁን። አባት ሆይ፣ በሕዝብ ላይ የተነገረ አጋንንታዊ ንግግር በኢየሱስ ስም የተገፈፈ ይሁን፣ የተገፈፈ ይሁን፣ የተገፈፈ ይሁን፣ የተገፈፈ ይሁን፣ የተገፈፈ ይሁን። In the mighty name of Jesus የተገፈፈ ይሁን። እባርካችኋለሁ። ለምልሙ፣ ለምልሙ። መቅሰፍት አያግኛችሁ። በጌታ በኢየሱስ ስም እውነት እንደ ጋሻ ይክበባችሁ። እግዚአብሔር ይሟገትላችሁ። በዚህ ሰዓት፣ በዚህ ቀን ፍርድ ቤት ያላችሁ case፣ ሐኪም ቤት ያላችሁ case በኢየሱስ ደም የተደመሰሰ ይሁን፣ የተደመሰሰ ይሁን፣ የተደመሰሰ ይሁን፣ የተደመሰሰ ይሁን በኢየሱስ ስም። ጭንቀት ውስጥ ያላችሁ፣ depression ውስጥ ያላችሁ በኢየሱስ ስም የተገፈፈ ይሁን። እባርካችኋለሁ፣ እባርካችሁ ጌታ፣ እባርካለሁ ሕዝብህን፣ በእውነት እባርካለሁ። ጌታ ሆይ፣ እባርካለሁ ሕዝብህን በኢየሱስ ስም። አይታችሁት የማታውቁት የክርስቶስ ደስታ በልባችሁ ይፍሰስ፣ በልባችሁ ይፍሰስ። በመንፈስ ቅዱስ የሆነ ደስታ በልባችሁ ይፍሰስ። እባርካችኋለሁ በኢየሱስ፣ እባርካችኋለሁ በአብ፣ በወልድ፣ በመንፈስ ቅዱስ አንድ አምላክ ስም እባርካችኋለሁ፣ እባርካችኋለሁ። በእስራኤል አምላክ ስም እባርካችኋለሁ። ልባችሁ ላይ የእግዚአብሔር ደስታ ይፍሰስ አሁን በኢየሱስ ስም። ጭንቀትን፣ አጋንንትን፣ እርግማንን ሰብሮ የሚለቅ በጌታ በኢየሱስ ስም በዘመናት መካከል frustrate ያደረጋችሁ፣ የሰባበራችሁ፣ disappoint ያደረጋችሁ ማንኛውም አጋንንታዊን ስራ የሚሰብር የእግዚአብሔር የመንፈስ ቅዱስ ደስታ በላያችሁ ላይ ይፍሰስ፣ በላያችሁ ላይ ይፍሰስ፣ በላያችሁ ላይ ይፍሰስ። የሚሟገቷችሁ እንዳልነበሩ ይሁኑ በኢየሱስ። የሚሟገቷችሁ እንዳልነበሩ ይሁኑ። ተባረኩልኝ። እናንተ ለእግዚአብሔር የተባረካችሁ ናችሁ። ኢየሱስ ሞቶላችኋል። ሃሌሉያ። በእውነቴ ነው የምላችሁ፣ ስፍራ ሊያዘጋጅላችሁ ሄዷል። ይመጣል፣ ጌታ ይመጣል፣ ጌታ ይመጣል። ጌታ ሊወስዳችሁ ይመጣል። ሊወስደን ይመጣል። ሙሽራችን ኢየሱስ ይመጣል።
ሙሽራችን ኢየሱስ ይመጣል። በርቱ። ሙሽራችን ኢየሱስ ይመጣል፣ ያሳርፈናል። ሃሌሉያ። እግዚአብሔር በሰጣችሁ ነገር ታማኝ ሁኑ። ጌታ ሆይ በሰጠኸኝ ነገር አገለግላለሁ በሉ። ሂዱ፣ ድሃዎችን አስቡ። ሂዱ፣ የወደቁትን አንሱ። የምትናገሩት ወንጌል የሰውን ልብ ይቀይር። ባረኳችሁ። የምትናገሩት ኢየሱስ ስጡ። ባላችሁበት ኢየሱስ ብላችሁ ጩሁ። ኢየሱስ በሉ። ኢየሱስ፣ come on guys፣ ኢየሱስ። ይሄ ስም ኃይል በውስጡ ይግባ በጌታ በኢየሱስ ስም። ይህን ስም ስትጠሩ፣ ኢየሱስን ስትጠሩ የትውልዱ ልብ ይቅለጥ። በኢየሱስ ፍቅር ማበድ ይጀምር። ከዚህ ውጭ አይሁንለት በኢየሱስ ስም። ሃሌሉያ። ወዳችኋለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ተባረኩ። መልካም ቀን፣ መልካም።